የዘላለም ስቃይ፣ ለዘላለም ድነት በቄሱ ላይ ደፍሯና ድነት አይገባው ማለት የዘላለም ሕይወት ማለት እኮ ነው። ጤናም አያገኝም አለች። እስከ 3 ቀን ድረስ ሙቶ የዘላለም ፍዳ ወይንም ስቃይ ወዳለበት ሲኦል ይወርዳል የሚል ቃል ከስዕል ሰሙ። እሱ በክርስቲያን ላይ ክፉ አድርጓልና በዚህ ቃል መሰረት በሶስተኛው ቀን ያ ሰው በክፉ አሟሟት ሞተ። ይቅርታ እየጠየቀ ቄሱን፣ እሱ ይቅርታ ይጠይቃል። እሱ አንዴ ግን ሰቅያለሁ አይነት ነገር ነው። እኔ አንዴ ለመድኃኔዓለም ሄጄ መርፌ ሰክቻለሁ አልኩሽ። ይኸውልሽ መድኃኔዓለም ራሱ ይሰካሻል አልኩሽ። ይቅር በል ነው ያለህ ጌታ መድኃኔዓለም። ስንት ጊዜ ወንድምህ እንኳን ቢበድል በቀን 7 ጊዜ 70፣ 70 ጊዜ 7 የሰፈረብህ ምናምን ነገር ብሎ የሚል ማለት ነው። ግን አይጠፉም ከዚህ። እኔም እንዲጠፉ አይደለም ፈልገው። ኢየሱስ ያድናል። በእኔም በወንድሞቼና በእህቶቼ በወንጌላውያን አማኞች ቤት ወንድሞችና እህቶች ህይወት እግዚአብሔር ምን ብዬ ልበልህ፣ ከህይወት የሚበልጥ ነገር የለምና ህይወታችን ነው። ህይወት በምንም አይለወጥም። በምን ትለውጠዋለህ? የህይወት የነፍስ ዋጋ ምን ያህል ነው? እንደዛ ነው በቃ። ኢየሱስ ከዛም በላይ ነው፣ ከእኛነታችን በላይ ነውና ስሙ ይክበር፣ ስሙ ይድመቅ። አሁን ወደ ቤቴ ደርሻለሁኝ። በዚህ ጉዳይ ላይ በደንብ እናወራለን። እህቶች መጥተዋል። እህቴ ሜርሲ፣ እህቴ ሊያ፣ እህቴ ፋና፣ እህቴ መነን መጣለች። ወገኖች ይህን አርዕስት ባረግንበት ላይ እንነጋገራለን። ምን ይላል? እግዚአብሔርን የካደ ሰው ገነት፣ ቄስን የሰደበ ሲኦል የምታስገባዋን የኦርቶዶክሳን ማርያም በመረጃ እጅ ከፍንጅ አሳያችኋለሁ። ምንድን ነው ያልከው ኤርሚያስ? እግዚአብሔርን የሰደበና የካደን ሰው ገነት ታስገባዋለች። እግዚአብሔርን ተሳድቦ ሰው ገነት ታስገባዋለች። እግዚአብሔርን ክዶ ሰው ገነት ይገባል፣ ታስገባዋለች የኦርቶዶክስ ማርያም። ቄስን የሰደበ ደግሞ ሲኦል ነው የምትከተው። እቺ ማርያም አሁን የጌታ እናት ማርያም ናት ወይ ብሎ የሚለውን በመጽሐፍ ቅዱስ እንመረምራለን፣ እንፈትሻለን። ምናልባት ዘግይታችሁ የገባችሁ ሰዎች ካላችሁ ብትችሉ አይ ነው share ብታደርጉት በጣም ደስ ይለኛል፣ ከቻላችሁ ማለት ነው። ቤቴ ስለደረስኩ ታምረ ማርያም ላይ ቃሉ ቃል በቃል አለ፣ አሳያችኋለሁ። ያለ መረጃ እናወራ እና ለምን ከተባለ ከእንድች አይነት ማርያም ተላቀቁ። እቺ የጌታ እናት ማርያም አይደለችም። እግዚአብሔር ሲሰደብ ገነት የምታገባ፣ ቄስ ሲሰደብ ሲኦል የምትጨምር። እኔ ቄሶች የግድ ይሰደቡ እያልኩ አይደለም፣ ግን እግዚአብሔር ተክዶ እንዴት ነው ሰው መንግስተ ሰማያት የሚገባው? እሷ ነች አስገቢዋ፣ ደግሞ እሷ ናት። የተካደው እግዚአብሔር ነው፣ የምታስገባው እሷ ናት። የገነት አስገቢና አስወጪ አጋፋሪዋ እሷ ሆና ቁጭ ብላለች በታምሩ ላይ እንደተጻፈው። እግዚአብሔር በገነት ላይ ስልጣን የለውም። እሷ የወደደችውን ታስገባለች። አላስገባም ብሎ ያላትን ጡቴን እቆርጠዋለሁ ትለዋለች። ጡቴን እቆርጠዋለሁ እና ጡቴን ቆርጬው ሳልጥለው እኔ የምልህን ሰው አስገባ ብላ ትላለች። ከዚህ በፊት አይተነዋል። አሁንም አዲስም አሳያቸዋለሁ። ጸጋ ይብዛላችሁ። እህትየው ሜርሲ ቤቱን መሪው የሚናገሩ እህቶች በደንብ መናገር ትችላላችሁ። ጊዜ እናንተ ነው። የወንጌል አማኞች በዚህ ጉዳይ ላይ በደንብ እንድታወሩ፣ እንደ እግዚአብሔር ቃል ታወሩ የምትፈልጉ ሰዎች ካላችሁ ገብታችሁ መናገር ትችላላችሁ። Tap ና copy link share ይደረግ። ተባረኩ። ጸጋ ይብዛላችሁ። ሜርሲ ይቀጥሉ።
እሺ ኤርሚ ተባረክ። ጌታ ኢየሱስ ዘመንህን ይባርክ። ወገኖች እህቶች እዚህ ያላችሁ ሰላም ብያለው። ከታችም ያላችሁ ሁላችሁም of course ኤርሚዬ በከፈተ ሰዓት ትንሽ especially ኢትዮጵያ እና Middle East ላላችሁ ሰዎች ሰዓቱ አይመችም ነበር። አሁን ግን እየነጋ ነው። ሰው ከእንቅልፉ ሲነሳ ለስራ እስከሚዘገጃጅ ሞባይሉን ከፍቶ ማዳመጥ ይችላል። ስለዚህ እዚህ almost 330 ሰው አለ። ሁላችንም share Copy link እናድርግ፣ tap እናድርግ። At least እኛ የመተኛት ሰዓት ላይ ያላችሁ ሀገሮች እየነቁ ላሉት at least share አድርጉላቸው። ችግር የለውም።
Yeah ሜርሲ፣ ቆይ አንዴ ተቀበኝ፣ ልጆቼ እየረበሹ ነው። አንዴ መጣሁ።
It's okay። እሺ ወገኖች፣ እንግዲህ ኤርሚዬም እስከሚመለስ ርዕሱን አይታችኋል። እዚህ ውስጥ ያላችሁ ኦርቶዶክሳውያን ገብታችሁ ይሄንን ከገድሉ የምታውቁ ወይም ደግሞ አይታችሁትም ትክክል ነው ብላችሁ defend ልታደርጉ የምትፈልጉ ካላችሁ እንቀበላችኋለን ከዚህ ሰዓት ጀምሮ ማለት ነው። Share ኡን almost 10,700 አድርሰነዋል፣ ግን ቢጨምር ቆንጆ ነው። ቆንጆ ነው። ኢትዮጵያ ያሉ ሰዎች almost ነቅቷል፣ እየተነሱ ነው። Mostly እነሱ ጋር ስለሆነ address ማድረግ የምንፈልገው እውነት ነው። ሊያዬ ማን ይገባል? ልክ ነሽ። ሲታይ ራሱ ትንሽ ከበድ የሚል ነገር ነው። Yeah, just in case የሚገባ ሰው ካለ ነው።
Okay, thank you እህቶች ተባረኩ። እኔ አሁን የግድ እንዲገቡ አንፈልግም። አሁን ላላችሁ ሰዎች አንዴ ላስነብባችሁና ዛሬ የማናነበው ነገር የለም፣ የማናነበው ነገር የለም። አሁን ላላችሁ ሰዎች አንድ ላስነብባችሁና okay፣ ቆይ አንዴ ይነበባል። አሁን እንዳይገቡ ገዝተዋቸዋል። የሚገቡም ካሉ መልስ ካላቸው ይግቡ፣ ባይገቡ እኔ ጌታ እግዚአብሔር ምስክሬ ነው። አሁን ግቡ ብዬ አለምንም። አሁን ዝም ብዬ ማድረግ ያለብኝ ማንበብ ብቻ እና በእግዚአብሔር ቃል ያለ ገላጋይ እኛው እዚሁ እንጠልዘዋለን። ይህንን የደብተራ ተረት ማለት ነው። ያው አንደኛው ታምረ ማርያም ታምር 35 ላይ ነው የሚነበበው። በእንተ ክልኤቱ አኀው ዘደብረ ፊቂጦር ይላል። በደብረ ፊቂጦር በዛ ያለ በእንተ ክልኤቱ አኀው ማለት ሁለት ወንድማማቾች ማለት ነው። ይኸው ታምሪሃ ለእግዝእትነ ቅድስት በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ አልልም፣ አልልም፣ ምስሌነ በእኛ ላይ አልልም፣ በእነሱ ላይ አሁን እኔ ምን ቦጣኝና እኛ ምን ቦጣን ነው እናነባለን ማለት ነው። በዚህኛውም ታምር ታምረ ማርያም፣ ይሄም ሌላኛው ታምረ ማርያም ነው። ይሄኛውም ሌላ ታምረ ማርያም ነው። ይሄኛውም ሌላ ታምረ ማርያም ነው። መጨፍጨፍ ብቻ ነው። ጆሮህን ብቻ አውሰኝ፣ ጆሮሽን ብቻ አውሽኝ። ኦርቶዶክስ አቴ የግድ መግባት የለባችሁም። ገብታችሁም እኮ ምንም ያመጣችሁት ነገር የለም። እኔ እንዲያነብላችኋለሁ እና ይሄንን እናየዋለን ማለት ነው። Okay፣ ያው ልመናዋ ክብሯ በእኛ ለዘላለም በእውነት አይደርብንና፣ በእኛ አይደርብን ስለማንፈልገው አይደርብንና ለእነሱ ግን ይደርባቸው ከፈለጉ። አምላክነ ወደሽ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው ይላል። ብዙዎቹ አሁን በላይ በውስጥ የሚለምኑኝ ኦርቶዶክስ እባክህ ኤርሚያስ ካነበብክ ራስህ አንብበው፣ ደግሞ ፊት ለፊት ደግሞ አምጥተህ የምታሳየው ነገር እኮ ነው በጣም እንትን የሚያበሳጨው። ለሰው ለምን ታሳያለህ? ምልችን ቤተክርስቲያን አላደክባትም እንዴ ይላሉ። ለምንድን ነው እንዴ? ለምን እንደማይታየው ቤተክርስቲያኒቱ ምንድነው የጻፈችው ሊነበብ መስሎኝ። ቆይ አንዴ፣ okay፣ የታለች ያቺ አጭሯ መጽሐፍት? ነይ እማዬ፣ ያችን ነይ። Okay፣ ማስደገፊያ አንዱ በአንዱ ራሳቸው በራሳቸው ይደጋገፉ እስቲ ከተቻሉ እንኳን ማለት ነው። Okay፣ እንደዚህ ይላል። Look እንግዲህ ይታያችኋል። ኧረ ወገኖች record የምታደርጉ በደንብ አድርጉ። እዛ እንዴት ምንም መጽሐፍ ቅዱስ እንኳን ራሱ መጽሐፍ ቅዱስ አውጥተን እንኳን በመጽሐፍ ቅዱስ እንኳን ባንመዝነው በህሊና ዳኝነት እንዴት እንዴት እንደሚቀለድ ታዩታላችሁ። አንድ እግዚአብሔርን አውቃለሁ ብሎ የሚል ሰው መጽሐፍ ቅዱስን እንኳን ባያውቅ፣ ፈሪሃ እግዚአብሔር በልቡ ያለው፣ ህሊናው በትክክል የሚሰራ፣ okay፣ እኩዩን ከሰናይ ክፉን ከደጉ ማለት ነው፣ መራሩን ከጣፋጭ ለይቶ የሚያውቅ፣ ለአቅመ አዳም የደረሰ፣ የተነገረውን ማገናዘብ የሚችል ጤነኛ አእምሮ ያለው ሰው ሰምቶ ብቻ ይሄንን አይቶ ብቻ ማን ነው በእርግጥ በቤተክርስቲያኒቱ ውስጥ የበላይነት ያለው? ማ ሲሰደብና ማ ሲካድ ነው? አርስቱ ላይ እንዳስቀመጥኩት ማ ሲካድ ነው ሲኦል የሚገባው? ማ ሲካድ ነው ሲኦል የሚገባው? ማ ሲካድስ ነው ሲኦል የማይገባው ብሎ የሚለው እናያለን። እግዚአብሔርን የካደ ሰው ገነት ታስገባለች። እዚህ መጽሐፍት ላይ የተገለጠችው ቄስን የሰደበ ግን ሲኦል ታስገባዋለች። ስለዚህ ከቄሱ እንጀምር አይደል? አዎ። ቁጥር 2 ላይ ነኝ ያሉት። ገናና ሊቅ በሚሆን በሰማዕቱ በፊቂጦር ገዳም ናርቆን በሚባል በተሰራ ግንብ የተባረኩ በስራቸው ሁሉ ያማሩ ሁለት ወንድማማቾች ነበሩ። በእንተ ክልኤቱ አኀው ማለት የግዕዙ ቃል ሁለት ወንድማማቾች ማለት ነው። አዎ ነበሩ። ከሳቸውም አንዱ ስሙ ሰደቃ ቀሲስ ይባላል። ሰደቃ ቀሲስ። ሁለተኛው ስሙ ጴጥሮስ የሚባል ዲያቆን ነው። የገዳሙ ፍቃድ ለመፈጸም ሄዱ። እነዚህ ሲሄዱ እልኮስ በሚባል አገር አቅራቢያ ውስጥ መሸባቸው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስም በተሰራች ቤተክርስቲያን ከዚያ ነበረች። ወደ ተሰራች፣ ወደ ተጸራች ነው ብሎ የሚሉት ወደ ተሰራች ማለት ነው። አገር ገቡ። ከዚያም thank you ማማ። ከዚያም ያድሩ ዘንድ ከእሷ ቡራኬን ይቀበሉ ዘንድ ወደ ቤተ ክርስቲያን ገቡ። Okay፣ ቡና እየጠጣን ነው የምናወራው። ያኔ ሳትበሉ ሳትጠጡ ነበር ብሎ ያለ፣ አሁን ቡና ሚስቴ አፍልታ መጣችልኝ። እየጠጣን እናወጋለን ማለት ነው። ሻይ ያዙ፣ ቡና ያዙ፣ ፈንዲሻ ነገር ያዙ ወገኖች፣ ውሃ ነገር፣ ተረት ሲነበብ የሆነ ነገር መያዝ አለብን። Okay።
ኤርሚዬ፣ ኤርሚዬ።
ያ የሆነ ነገር ጨብጭ በእጅሽ፣ ውሃም ነገር ምንም።
አይደለም። ቆይ አሁን ስታነብ ሰደቃ ሰደቃ ስትል ሰደቃ እኮ
አዎ፣ በእስልምና ሃይማኖት ውስጥ አለ አይደል? አዎ።
አዎ፣ በሙስሊሞች ለሙታን ይሄ ምንድን ነው? ለሙታን እንዴት ነው የሚባለው?
የሚቀርብ አዎ፣ ልክ ነው። እንደ ተስካር አይነት ነገር ማለት ነው።
ጌታ በቃ that's the
በእስልምና ሃይማኖት ይባላል። አዎ፣ በእስልምና ሃይማኖት እኔ አርሲ ውስጥ ተወልጄ ስላደግኩ እንደዛ ይላሉ።
አዎ፣ እና በጣም የሚገርመኝ ያው ሰደቃ ይባላል። እኔ ነግሬያቸዋለሁ። እኔ እናቴ አሁን በጌታ ናት፣ ክብር ለኢየሱስ ይሁን። ግን ያው ከሙስሊም ቤተሰብ ነው የመጣችው እና I remember በቃ እንደዚህ ልጅ ሆኜ ምናምን ሰደቃ ምናምን ሲባል አውቃለሁ እና በጣም ገርሞኝ ነው የመገናኘታቸው።
እግዚአብሔር ይባረክ።
የሆነ ቦታ ላይ ብቻ ይገናኛሉ ሙስሊሞችና ኦርቶዶክሶች።
ልክ ነው።
ቀጥል ኤርምዬ፣ sorry።
ልክ ነው። ችግር የለም። Thank you እትዬ፣ ትቻለሽ። ምንም ችግር የለም። ሀሳብ ያላችሁ ሰዎች ካላችሁ መካከል ላይ ነገር ትችላላችሁ። እሺ፣ ወደ ተጸራች ማለት ወደ ተሰራች ሀገር ገቡ ማለት ነው። ከዚያም ያድሩ ዘንድ ከእሷ ቡራኬ ይቀበሉ ዘንድ ወደ ቤተክርስቲያን ገቡ። ቡራኬ የሚቀበሉት ከማን ነው? ከቤተክርስቲያኒቱ ውስጥ ባራኪዋ ማርያም ናት ነው። በነጋም ጊዜ በመንገዳቸው ይሄዱ ዘንድ ተነሱ። ከዚያም በደረሱ ጊዜ በዚያች ሀገር ካሉ ሰዎች ከቤተ ክርስቲያን ገንዘብ ፈጽመው መቀማትን የሚወድ በእስላሞች ሽማግሌ ወገን አንድ ሽማግሌ ሰው በቤተ ክርስቲያን ገዳም በር ፊት አገኙት አማን አገኙ። መነኮሳቱንም ባያቸው ጊዜ ወደ እሳቸው ሄደ። በየተንተራቸውም የሚለብሱትን ልብስ አገኘ። እርሱ ግን ሰደቃ ወደሚባለው ቄስ ተረንተራ እጁን ዘረጋ። ከሱም ሊወስድ ወደደ፣ ነገር ግን አልሰጠውም። በከለከለው ጊዜ ፊቱን ቢመታው ወደ ምድር ወደቀ። ከሱም ተረንተራውን በውስጡ ያለውን ሁሉ ወሰደ። እንደ ሻንጣ ነገር ማለት ነው። ተረንተራው የሚባለው እንደ ቦርሳ ሻንጣ ነገር። ቄሱ በቤተ ክርስቲያን የተደረገውን ባየ ጊዜ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን ስዕል ፊት ቆሞ ሰገደላት። ቄሱ አምላክን የወለድሽ እመቤቴ እመቤታችን ሆይ በቤት እንግዳ ሰው ቢኖር ነው እንጂ ከሰው ወገን እያንዳንዱን ይቀማው ዘንድ አይቻለውም ነበር አላት። ባላደራውም ነውና እኛ ሁለተኛ ወደ ቤተ ክርስቲያንሽ ከስዕልሽ ቡራኬ እንቀበል ዘንድ በአንቺ ልንማጸን መጣን። ከስዕል ነው ቡራኬ የሚቀበሉት ይታያችሁ። ይህም ሁሉ በመከራ ከዚህ ከሃዲ ሰው ለምን ያገኝ? ይሄ ሁሉ መከራ ከዚህ ከሃዲ ሰው ለምን ያገኘናል? ቡራኬ ልንቀበል መተን ከስዕልሽ፣ ይሄ እስላሙ ሰውዬ ማለት ነው፣ ለምን መከራ ጸናብን ብሎ አላት። ከእሷም ቡራኬ ተቀብሎ የተደረገውን ያይ ዘንድ ወጣ፣ ቄሱ ማለት ነው። ተንተራውንም ከሱ የቀማውንም ሽማግሌ ሊሄድ ወዶ ሳለ አገኘው። ከበርም በደረሰ ጊዜ እግሩ በበር መድረክ ተመትቶ ከዚያ ወድቆ እጆቹ ተሰበሩ። የሰውየው ማለት ነው። የእጁ አጥንት ታየ። ተረንተራውንም በምድር ላይ ወድቆ ተገኘ። ቄሱም ገንዘቡን በሰው ፊት ተቀበለ። ከሃዲ ሽማግሌ በእሱ ላይ የተደረገውንም ያ ቄስ ነገራቸው። ፊቱንም ስለመታው ይቅር ይለው ዘንድ ለመነው። የቄሱ ፊት ነው የተመታው ማለት ነው። ከዛ ተረንተራውንም ያዘ። የሰበሰቡትንም ሁሉ ይቅር ማን የተሰበሰቡ ህዝቡንም ሁሉ ይቅር ይለው ዘንድ ለመኑት። ቄሱ ነው ይቅር እንዲለው የለመኑት። ከሃዲ ሽማግሌውም በሰማ ጊዜ በድያለሁና ይቅር በለኝ አለው። ቄሱን ማለት ነው። ቄሱም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስዕል ወዳለችበት በገባሁ ጊዜ ይቅር ትለኝ ዘንድ ለምኛታለሁ ተማጽኛታለሁና ይቅር ብትልህ ባትልህም እንደወደደች አለ። ቄሱን ነው ይቅርታ የጠየቀው። በጥፊ መቶታል። ይታያይ እዛ ቤት ይቅርታ እንዴት እንደማይሰጠው በጥፊ ስለመታው ተረንተራውንም ስለቀማው እና ይቅር በለኝ አለው የአስላሙ ሰውዬ ቄሱን። እሱ ግን ምን አለ? ሄጄ ለክብርት እመቤታችን ስዕል ወዳለችበት በገባው ጊዜ ይቅር ትለኝ ዘንድ ለምኛታለሁ፣ ተማጽኛታለሁ፣ ይቅር ብትልህ ባትልህም እንደወደደች አለው። እሱን ይቅር በለኝ እያለው ለምንድነው ቄሱ ይቅር የማይለው እስላሙን? Look እንግዲህ ወንድሞች እናቶች፣ እሺ አለው። ዳግመኛም ይህን ነገር በሰሙ ጊዜ ሽማግሌውም ታድነው ዘንድ ለመኗት። ማርያም የተባለችው ስዕሊቱ ማለት ነው የሚለምኗት። መላልሰውም በለመኑ ጊዜ ወደ ቤተ ክርስቲያን አምኖ በገባ በቄሱ ላይ ደፍሯልና። ምን አይነት ድፍረት! አንደኛ ቄሱን ሰድቧል፣ ሁለተኛ በጥፊ መቶታል። ደፍሯልና ስድብ ማነው ድነት አይገባውም፣ ጤናውንም አያገኝም። እስከ 3 ቀን ድረስ ሙቶ የዘላለም ፍርድ ስቃይ ወዳለበት ሲኦል ይወርዳል የሚል ቃል ከስዕል ሰሙ። እሱ በቤተ ክርስቲያን ላይ ክፉ አድርጓልና። ምን ብሎ ተናግሯል? በቄሱ ላይ ደፍሯልና። ወደ ቤተ ክርስቲያን አምኖ በገባ በቄሱ ላይ ደፍሯልና። ድፍረቱ ምንድን ነው? ቄሱን በጥፊ መቶታል አንድ እና ሰድቧል። እና ይቅርታ ጠይቀው ተጸጽቶ፣ ከዛ ቄሱ ይቅርታ ከመስጠት ይልቅ ይቅር ብትልህ ባትልህ የእሷ ጉዳይ ነው፣ ከኔ ጋር ጨርሻለሁ። ይቅርም ካለች እንደወደደች እንደወደደች፣ ይቅርም ባትልህ እንደወደደች አለው ይላል። እንዲህ ነው ጉድህን ማዝረከርከው ማለት ነው። ቻለው። አሁን ግቡ አትግቡ፣ አንድ ኦርቶዶክሳዊ እንዳታስገቡ። አንድ ኦርቶዶክሳዊ ወንድሞች እናቶች፣ ከዚህ በኋላ እንደው ማንበብ ብቻ ማለት ነው። ይኸውልህ አሁን ተጠራርተው መጥተዋል። ይምጡ፣ ይስሙ፣ ያንብብ። ካሜራዬን እየከፈትኩ ብቻ ማንበብ። ከዚህኛው ከትልቁ ታምረ ማርያም ሲደክምህ ወደዚህኛው ላይ አዞርሃለሁ። ትልቁ ደግሞ ማለት ነው። ከዚህኛው ላይ ትልቁ ሲደክምህ ወደዚህኛው ታምረ ማርያም ላይ አዞርሃለሁ። ትልቁ ማለት ነው። ይሄኛው ሲደክም ደግሞ ወደዚህኛው ተረት እያቀባበልኩ ከዚህኛው ወደዚህ አላጋሃለሁ፣ ከዚህኛው ወደዚህ እጠልዝሃለሁ፣ ከዚህኛው ወደዚህ አሸጋግርሃለሁ ማለት ነው። መስማት ብቻ ነው አንተ አሁን ምርጫ ያለ ማለት ነው። Okay። እና ምን አለችው? ድነት አይገባውም። ለምን? በቄሱ ላይ ደፍሯልና። ቄስ ተደፈረ። ቄስ ሲደፈር የዘላለም ፍዳ ስቃይ ወዳለበት ወደ ሲኦል ይወርዳል የሚል ቃል ከስዕል ሰሙ ይላል። ከስዕል ነው የሰሙት። አየህ፣ ስዕል ላይ ማን ነው አድሮ የሚያነጋግረው? እስኪ አጋንንት እያላችሁ ጻፉ ወንድሞች እናቶች። ዲያብሎስ ማለት ነው። ስዕል ላይ አድሮ የሚያነጋግር ማን ነው? ዲያብሎስ እያላችሁ ጻፉ። አጋንንት ወይንም ዲያብሎስ እያላችሁ ጻፉ። ቄሱ የክርስቶስ ልብ የለውም። አየህ፣ ይቅር በለኝ ብሎ ቢለው ይቅር አላለውም። ይቅር አላለውም። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ እያለ ግን ያነበንባል። ልክ ነው። ጌታችን የተናገረው በማቴዎስ ወንጌል በሉቃስ ወንጌል የተጻፈ የጌታችን ትምህርት ነው። እኛም የበደሉንን ይቅር እንደምንል በደላችን ይቅር በለን ነው። ታዲያ የታለ ሰውየው ይቅር በለኝ? ቄሱን ደፍሮ ስለተናገረው በጥፊ ስለመታው እስላሙ ሰውዬ ተጸጸተና ይቅር በለኝ ይለዋል። ይቅር ብትልህ እንደወደደች እንደወደደች ይቅር ብትልህ እሷ ይቅር ብትልህም ባትልህም እንደወደደች።
ቄሱ ለምን ይቅር አይለው? ጌታ ለቅዱስ ጴጥሮስ ስንት ጊዜ ነው የበደሏችሁን ይቅር በሉ ብሎ ያለው? ወንድሜ ቢበድልህ በቀን ስንት ጊዜ ነው ይቅር በለው ብሎ ያለው ጌታ መድኃኔዓለም? እ? ከዛ የዘላለም ስቃይ ለዘላለም ድነት በቄሱ ላይ ደፍሯና ድነት አይገባው ማለት የዘላለም ሕይወት ማለት እኮ ነው። ጤናም አያገኝም አለች። እስከ 3 ቀን ድረስ ሙቶ የዘላለም ፍዳ ወይንም ስቃይ ወዳለበት ሲኦል ይወርዳል የሚል ቃል ከስዕል ሰሙ። እሱ በክርስቲያን ላይ ክፉ አድርጓልና በዚህ ቃል መሰረት በሶስተኛው ቀን ያ ሰው በክፉ አሟሟት ሞተ። ይቅርታ እየጠየቀ ቄሱን፣ እሱ ይቅርታ ይጠይቃል። እሱ አንዴ ግን ሰቅያለሁ አይነት ነገር ነው። እኔ አንዴ ለመድኃኔዓለም ሄጄ መርፌ ሰክቻለሁ አልኩሽ። ይኸውልሽ መድኃኔዓለም ራሱ ይሰካሻል አልኩሽ። ይቅር በል ነው ያለህ ጌታ መድኃኔዓለም። ስንት ጊዜ ወንድምህ እንኳን ቢበድልህ በቀን 7 ጊዜ 70፣ 70 ጊዜ 7፣ 449 እንደማለት ነው። በቀን ውስጥ ይቅር በል። የምን ይቅር ብትል እሷ እንደወደደች፣ ይቅር ብትል ባትል እንደወደደች ብሎ የለው። እሱ አይወድም እንዴ? ቄስ አይደለም እንዴ? ቄስ አይደለም እንዴ? ለምን ይቅር አይለውም? በጥፊ ስለተመታ ቄስ ማን ስለሆነ ነው? ጌታ እንኳን እየወጉት ይቅር ብሎ የለ እንዴ? ስማልኝ ብቻ share እያደረጋችሁ የወንጌል አማኞች የመጣችሁ share አድርጉ። ሪፖርት ቤቴ ላይ አሁን ዛሬ እንኳን ከዚህ በፊት አንብቤላችሁ ማላቅ ጆሮአችሁን ጭው የሚያደርግ አንዳንዶቻችሁን አናዷችሁ ከዚህ guest ላይ እንድትወጡ የሚያደርግ ሁሉ ነገር አነብላችኋለሁ። እንለጥቅ። በሶስተኛው ቀን በክፉ አሟሟት ሞተ። ያ ሰው ይቅርታ እየለመነ ገደለችው ማለት ነው። በዚህ ስዕሏ ላይ ያለችው ወደ ዘላለም ፍዳ ሲኦል ይውረድ ብላ ማለት ነው። ምዕመናንም የተደረገውን አይተው እግዚአብሔርን ከሱ ስለ አዳናቸው ፈጽሞ ደስ አላቸው፣ እረፍትንም አገኙ። በዓመት በዓመትም ወደ እሳቸው እየመጣ በእነሱ ላይ ክፉን ያደርግ ነበረና ያ ሰውዬ ልማድ ነበረው ማለት ነው። እመቤታችን ግን ከክፋቱ ይመለስ ዘንድ ማን ይመለስ እንደሆነ ብላ ታግሳው ነበር። ክፉ መስራትን ባበዛ ጊዜ ጣለችው። ማን ጣየ አላት። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ብለዋል። በቀል ተውሉ፣ እናቴና እኔ እንበቀላለን አይደለም ያለው። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ብሏል። ፍርድ ለእግዚአብሔር ነው። በነፍስ ላይ መፍረድ የእግዚአብሔር ነው። የሚገድል የሚያድን፣ ወደ ሲኦል የሚያወርድ ከሲኦል የሚያወጣ እግዚአብሔር ነው። ማርያም አይመለከታትም፣ አትችልም። ሙሴ፣ ሳሙኤል፣ ነቢያተ እግዚአብሔር፣ ሐዋርያት አይችሉም፣ አይችሉም፣ አልተሰጣቸውም፣ አይችሉም፣ አይችሉም እኮ ነው ብዬ የምልህ። ማርያም አትችልም፣ አትችልም። ማሳነስ እንዳይመስልህ፣ እሱ የአንድዬ ስራ ነው። በነፍስ ላይ መግደልም ማዳን የሚችል መጣልም ማንሳትም የሚችል እግዚአብሔር ነው። ክፉ መስራትን ባበዛ ጊዜ ጣለችው፣ በክፉ ሞት አጠፋችው ይላል። ማን አጥፊ ያደረጋት እሷን? በስላሴ መልክና አርአያ የተፈጠረ ክርስቶስ የሞተለትን ሰው ቄስም በጥፊ መታ ደፈረ ተብሎ ያውም ይቅር የማይባል ኃጢአት ነው እንዴ የሰራው? መንፈስ ቅዱስን ነበር እንዴ የሰደበው? ስርየት የሌለው በደልና ኃጢአት መንፈስ ቅዱስን የሰደበ ነው። ወልድ ክርስቶስን እንኳን አምላክ አይደለም ብለው እንኳን የተሳደቡ የኃጢአት ስርየትን ያገኛሉ፣ ለንስሐ የሚሆን እድል ያገኛሉ። መንፈስ ቅዱስን ግን ብትሰድብ ግን ስርየት አታገኝም። ኢየሱስ ክርስቶስ አምላክ አይደለም እንኳን ብለህ ብትል ዛሬ፣ ነገ እግዚአብሔር በእውቀት ሊያቀናህ የንስሐ እድል ይሰጥሃል። ዛሬ ፍጡር ነው ብለህ ብትል ነገ ፈጣሪ መሆኑን ታውቃለህ። መንፈስ ቅዱስ ላይ ግን ከሰደብክ አትችልም። ለሕይወት የሚሆነውን ንስሐ የሚሰጠውም ራሱ መንፈስ ቅዱስ ስለሆነ ማለት ነው። እግዚአብሔርም ለሕይወት የሚሆነውን ንስሐ ለአሕዛብ እንደሰጣቸው አየ ተብሎ እንደተጻፈ ማለት ነው፣ በሐዋርያት ስራ ላይ ማለት ነው። እና በክፉ ሞት አጠፋችው ይላል። ምን አግብቷት? ማን ነው እንዲህ አይነት ስልጣን የሰጣት ለማርያም? እግዚአብሔር አልሰጠም፣ አልሰጠም። የሚገድል የሚያድን በሕይወት የሚያኖር የወደደው እንደ ፍቃዱ ምክር በላይ በሰማይ በታች በምድር እንደወደደ የሚያደርግ አንድ አምላክ እግዚአብሔር ብቻ ነው። በዚህ ቄስ ልመና ጥፋትን በሚያስከትል ሞት ሞተ። ቄሱ የለመናት ምን ማለት ነው ማለት ነው? ሰቅሏል ማለት ነው። እዛ በዘመንኛው አማርኛ ሰቅሏል። ምን አለችው? ቄሱም አምላክን በወለደች ምንድን ነው ያለው? ያ ከሃዲው ሽማግሌ፣ ከሃዲው ሽማግሌ የተባለው ያው እስላሙ ማለት ነው። እዚህ ጋር ያለው እ? ምንድን ነው ያለው? ያ ከሃዲ ሽማግሌው በሰማ ጊዜ በድያለሁ ይቅር በለኝ አለው። እንደውም የተሰበሰበው ሁሉ ህዝብ ሁሉ ነው ያንን ምንድነው ካህኑን ቄሱን የተሰበሰበው ህዝቡ ሁሉ ይቅር ይለው ዘንድ ለመኑት ይላል። ቄሱን እባክህ እንደው እባክዎት እንደው ብፁዕ አባታችን እንደው እባክዎት ይቅር ይበሉት፣ በጥፊ ነው የመታወት። ያው እንግዲህ ሰው ሆኖ የማያጠፋ ነገር የለም። እንደው እባክዎት እንደው እባክዎት እባክዎት እንደው ስለተሰቀለው መድኃኔዓለምም ብለውት ወይ እንደው በማርያምም ብለው የሚማማሉ የለ በማርያምም ብለውት ለምነውት ሊሆን ይችላል። ግን ለመኑት ይላል ህዝቡ ሁሉ። በጥፊ የመታው ሰው ሙስሊም ነው፣ እስላም ነው። ማን የመታው? ቄሱን ነው በጥፊ የመታው። ከዛ ህዝቡን ለመኑት። እሱም ሰውየውም ራሱ ከሃዲው ሽማግሌ በሰማ ጊዜ በድያለሁና በድያለሁ፣ በቃ በድያለሁ፣ በድያለሁ፣ ሰውኜ በድያለሁ፣ ልመታዎት አይገባኝም ነበር ካህኖት፣ ልዘርፎት አይገባኝም ነበር ካህኖት፣ ዘርፌዎታለሁ፣ በድዬዎታለሁ፣ ግን ይቅር ይበሉኝ አለ። ቄሱ ታዲያ እውነተኛ የእግዚአብሔር ሰው ከሆነ ነው ችግር የለውም። ሜርሲ ያስወጣሽው ማን ነው? ይምጣ። ማን ነው? ና የሲፈን አባት okay፣ ችግር የለውም።
አለው ኤርሚዬ።
ኦርቶዶክሳዊ ወንድም ነው፣ ችግር የለውም። ስለዚህ ምን አለው? አንደኛ እዚህ ውስጥ የምታገኙ የክርስቶስን ትምህርት አታገኙ። እዚህ ውስጥ ከቄሱ የክርስቶስን ትምህርት አታገኙ። ልክ ነው። ሰውየው ሙስሊም ነው፣ መታው። ሊመታው አይገባም ነበር። ቤተክርስቲያን ውስጥ ሲሄድ ነው ቄሱን አግኝቶ ዘረፈው፣ እስላሙ ማለት ነው በታሪኩ መሰረት። Okay፣ ቄሱንም ሰደበው፣ መታውን በጥፊ። ከዛ በኋላ ተጸጸተ። Okay፣ ከተጸጸተ በኋላ ህዝቡ ሁሉ ይቅር እንዲለው ካህኑን ቄሱ ይህንን የመታውን ሰውዬ ይቅር እንዲለው ለመኑት። ከዛ ከሃዲውም ሽማግሌ በሰማ ጊዜ በድያለሁ ይቅር በለኝ አለው። ይቅር በለኝ ብሎ ያለው ማን ነው? ቄሱን ነው። ቄሱ እሺ ይቅር ብያለሁ፣ ይቅር ለእግዚአብሔር ነው፣ ይቅር ብያለሁ፣ በጥፊ ነው የመታኸኝ፣ አምላኬ ከዚህ በላይ ተመቶ የለ ወይ ብሎ አላለውም። ምን ያህል አረመኔነት እንደሚያስተምር ይሄ መጽሐፍ እውነቱን እንገራችሁ የተረገሙ መጽሐፍቶች ናቸው። ታምረ ማርያም ነው፣ በጌታ እናት ስም የተጻፈ ነው። ውስጡ ግን ያለው የጌታዬን እናት ባህሪ አያሳይም። የአንድ ክርስቲያንን ባህሪ አያሳይም። ዝም ብዬ በጨብጥ በደፈናው አይደለም የምናገረው። አንብቤ ወንድሜ ጊዜ ወስጄ አንተ እነዚህን በዓመታት ውስጥ እንኳን አታነባቸውም። የአንዱ መጽሐፍ ብዛት ገጹ እንኳን ብቻ ያደክመሃል። አምላክ ጸጋ ካላበዛልህ በስተቀር እንዲህ ዝም ብለህ አታወራም። በጨበጣ ዝም ብዬ አይደለም የማወራው። የጌታን እናት ክብር ያንን ትህትናዋን አያሳይም። ርኅሪት ናት ብሎ የሚለውን አያሳይም። ከልጇ የተማረች ይቅርታን የተማረች አያሳይም። ይሄ ታምር የተደረገው በማርያም ስም ነው ይላል። እሺ በድያለሁ አለ ይቅር በለኝ ብሎ ሲለው ቄሱ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል ወዳለችበት በገባው ጊዜ ይቅር ትለኝ ዘንድ ለምኛታለሁ ተማጽኛታለሁና አለ። ምንድን ነው ይቅር የምትለው ቄሱን? ቄሱ አልበደላትም እኮ ማርያምንና ስዕሏን ማለት ነው። ምኑ ነው ይቅር? እዚህ እስላሙ ይቅርታ እየጠየቀዋል አይደል? በድያለሁ ብሎ የሚለው ሽማግሌ ህዝብ እዚህ እየለመነው አይደል እንዴ? በጥፊ የመታህን እስላሙን እባክህ ይቅር በለው ብለው ህዝቡ እየለመኑት ነው። ግለሰቡ ተደባዳቢው ሰውዬ ቄሱን እየለመነው ነው። እሱ ግን ሄዶ እመቤታችንን ስዕል ወዳለችበት በገባው ጊዜ ይቅር ትለኝ ዘንድ ለምኛታለሁ ተማጽኛታለሁ አለ። አንደኛ ቄሱ ማርያም የተባለችውን አልበደላትም። በታሪክ ውስጥ አያሳየንም። ሌላ በደል ካለበት እሺ ለመናት፣ እሺ ይቅርታ ለመናት። ይቅርታ ሲለምናት ካህኑ ማርያም ይቅርታ ትሰጠዋለች አይደል? በእነሱ አስተምህሮት okay። ታዲያ ይቅርታ እንደሰጠችው እሱ ለምን ይቅርታ አይሰጠውም? ሲጀምር ማርያም ይቅርታ አትሰጥህምም፣ ከሰጠችህም እንደ ክርስቲያን ይቅር ትልሃለች በነበረችበት ጊዜ ማለት ነው። እውነተኛ ክርስቲያን ናትና ከጌታ ከልጇም የተማረችው ይሄን ነውና እኛም እንደዚሁ ነው። የበደሏችሁን ይቅር በሉ ይቅርም ትባላላችሁ፣ የልዑልም ልጆች ትባላላችሁ ብሏል የጌታችን ትምህርት ማለት ነው።
Okay እሺ። ከዛ ለምኛታ ተማጽኛታለሁ። ይቅር ብትልህ ባትልህም ይቅር እንዴ ቄሱን አንተ ይቅር በለኝ ብሎ ሲለው ይቅር ብትልህም የቤታችሁ ይቅር ብትልህም ባትልህም እንደወደደች አለው። ቄሱ ይወዳል አይወድም? ይቅርታ ማለትን ከጌታ ተምሯል አልተማርም? እንደ አንድ ካህን ማሳየት አለበት የለበትም? የእሱ የካህኑን በደልና ኃጢአትና የህዝቡን በደልና ኃጢአት ሁሉ ቀን እግዚአብሔር የማይሰራ ኃጢአት ስናውቅ በድፍረት ማነው ስናውቅ በድፍረት ሳናውቅ በስህተት የሰራነውን ኃጢአት ይፍታህ ይድግ ያንጽህ ወይቀድስ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ስራ ኃጢአት ወደመሳሲ አበሳ ዘወሀቦሙ ስልጣነ ለሐዋርያት እያለ አይደል እንዴ ብሎ የሚለው ለምን ይቅር አይለውም? ለምን ይቅር አይለውም? ይሄ ሰውዬ እስላም ነው፣ ማርያምን አያውቃትም። የመታው ቄስን ነው። ቄሱን ሲመታው ቄሱ ይቅር ማለት ነበረበት፣ አላለውም። ምክንያቱ ቄሱ ከጥቂቶቹ በስተቀር ብዙዎቹ ከእግዚአብሔር አይደሉም። ያኔም አሁንም ያሉት ጤነኞች አይደሉም። ከጥቂቶቹ ጥቂቶች አሉ እግዚአብሔርን የሚፈሩ ፍቃዱን የሚያደርጉ ይቅር የሚሉ ይቅር እንደተባሉ ይቅር የሚሉ ማለት ነው። እንደወደደች አለው። ዳግመኛም ይህን ነገር በሰሙ ጊዜ ሽማግሌው ታድነው ዘንድ ለመኗት ይላል ህዝቡ። እሷም የህዝቡንም ልመና አልሰማችም። ቄሱም የህዝቡን ልመና አልሰማም። ልብ በሉ፣ የተሰበሰቡት ህዝቡ ሁሉ ይቅር ይለው ዘንድ ለመኑት ይላል ቄሱ። እዚህ ጋር የተገለጠው ቄስ ይቅርም አይልም። እዚህ ጋር የተገለጠች ማርያምም የተባለችው የቄሱ እመቤት የተባለችውም ይቅርታ አትልም። ህዝቡ ሁሉ ሲለምናትም ይቅርታ አትለው። ያው ሽማግሌውን ታድነው ዘንድ ለመኗት ይላል። እሷም ይቅር አትልም። ታዲያች የጌታዬ እናት ናት እንዴ? ይሄ የእግዚአብሔር ቄስ ነው እንዴ? የእግዚአብሔር ቄስ ቢሆን ይቅር ይለዋል። ከክርስቶስ እንደዛ ነው የተማረው። የጌታዬ እናት ብትሆን ይቅር ትለዋለች። ህዝብ ስለምን አለ ምንድነው ይቅርታ የማትለው? ይሄ ምንድነው እየተደረገ ያለው? ከፍተኛ የሆነ ሸፍጥ። በዚህ አስፈራርተው ህዝብን ለመያዝ እኔ ቄስ የግድ መሰደብ አለበት ብዬ አለም። ሸፍጥ፣ ተንኮል አብሬያቸው ስለኖርኩ አውቃለሁ መቀመጫቸውና መነሻቸውን። በዚህ ነው ለጉመው ህዝብን አስፈራርተው የሚያደርጉት። አሁን እቺ የጌታ እናት ማርያም ነች ብለህ ብትለኝ አይደለችም። ለምን ህዝብ ሲለምናት እንኳን እሷም ይቅር አትልም። ይሄም የእግዚአብሔር ካህን አይደለም። በዳዩ ሽማግሌው ሰው በድያለሁ ይቅር በለኝ ሲለው አይ እኔ ይቅር አልልም፣ ብትወድ ይቅር ትበልህ ባትወድም ይቅር ትበልህ የራሱ ጉዳይ አይነት ነው። ስለዚህ መላልሰው በለመኗት ጊዜ ወደ ቤተ ክርስቲያን አምኖ በገባ በቄሱ ላይ ደፍሯልና ድህነት አይገባውም፣ ጤናም አያገኝም። እስከ 3 ቀን ድረስ ሞቶ የዘላለም ፍዳ ወይንም ማነው ወይ አልኩ sorry፣ የዘላለም ፍዳ ስቃይ ወዳለበት ሲኦል ይወርዳል የሚል ቃል ከስዕሉ ሰሙ ይላል። ይሄ ነው በቃ አንዱ የተረገመ ትምህርት። ከዚህ የምትሰማው ድምፅ በሙሉ የቅዱሳን መላእክትም የእግዚአብሔርንም የቅዱሳን እናቶችን አባቶችን ድምፅ አሰማም። በራእይ መጽሐፍ ምዕራፍ 13 ላይ እግዚአብሔር ቃል ሲናገር ለአውሬው ምስል እንዲናገር ትንፋሽ ተሰጠው ይላል። ለአውሬው ምስል ስዕል ማለት ነው። ምስል ስዕል እንዲናገር ትንፋሽ ተሰጠው ይላል። አየህ፣ ከዚህ ከስዕል ድምፅ ሰማን ይላሉ። ከስዕል በዚሁ ታምር መጽሐፍ ላይ ላብ ይወጣል ይላሉ። ላበት የሰውነት ወዝ። ከስዕል ወተት ይወጣል ይላሉ። ከስዕል ደም ይወጣል ይላሉ። ከስዕል ዘይት ይወጣል ይላሉ። እነዚህ ሁሉ በሙሉ አጋንንታዊ ተአምራቶች እንጂ እግዚአብሔራዊ ተአምራቶች አይደሉም። እግዚአብሔር እንደዚህ አይነት ተአምርን እግዚአብሔር የተአምራት አምላክ ነው። በቅዱሳኑ ተአምራትን ሲያደርግ አይተናል፣ ያደርጋልም በመጽሐፍ ቅዱስ አንብበናል። ግን እግዚአብሔር አንድም ቦታ ላይ ከስዕል ላብ፣ የሰው ላብ ወዝ እኮ ለማውጣት ቢያንስ ካሎሪ ማቃጠል አለብህ ማለት ነው። ወዝ ለማውጣት ስጋና ደም ሊኖር ይገባል ማለት ነው። ያልሞተ በህይወት ያለ የደም ስርህ የሚዘዋወር ጅማቶች ምናምን የሚሰሩ ማለት ነው። ስንሮጥ ስንደክም ላብ ይወጣናል። ልክ ነው። ከስዕል ላብ አሳያችኋለሁ። እዚሁ ወዝ ማለት ነው። ላብ ማለት ወዝ ማለት የሰውነት ወተት፣ ዘይት ይወጣል ይለዋል። ቃል ይኸው ከዚህ ማለት ነው። ቃል ወጣ ይላል። ወደ ሲኦል ይወርዳል የሚል ቃል ከስዕል ወጣ። ከዛ በሶስተኛው ቀን ያ ሰው በክፉ አሟሟት ሞተ። ከቄሱም ምሕረት ለመነው አልሰጠውም። ቄሱም ከሚያምናት ከዚች የጌታዬ እናት ካይደለች ከዚች የጌታዬ እናት አይደለችም፣ ስሟ ብቻ ነው የጌታዬ እናት። በእኔ አገላለጥ ኦርቶዶክሳውያንን ለማናደድ አይደለም። አውሬ ናት ብዬ ስናገር ዝም ብዬ ድፍረት አይደለም። የጌታዬ እናትማ she's humble ወንድሞች እናቶች፣ ትሁት ናት። ከክርስቶስ ከልጇ እንኳን እሷ ያጠባችው ያሳደገችው እናት አይደለችም? እኛ እንኳን በሩቅ ሆነን የሰማነው ወንጌሉ ያስተማረን የበደሉን ይቅር እንድንል ነው። እሷማ ምን ያህል ምን ያህል brother፣ ማርያምማ ከእኔ በላይ ክርስትናን አብጠርጥራ ነው የምታውቀው። ከማናችንም በላይ እኮ አልኩ። አምላክም ቢሆን አብጠርጥራ ነው የምታውቀው አልኩ። የተገለጠላትን ያህል አምላክ ሰው ተወልዶ ጡት አጥብታ አሳድጋው እግዚአብሔር በቤቷ አምላክ በቤቷ ሰው ስለሆነ መብላት አለበት። በምድር ላይ ሲኖር በልቷል። ቂጣም ቢሆን እየጋገረች፣ እንጀራም ቢሆን እየጋገረች፣ ወጥም ቢሆን እየሰራች ጌታ ከእጇ ተመግቧል። በደንብ ነው። ትምህርቱን ብቻ ሳይሆን ሕይወቱን ታውቃለች። እንኳን ቄስን በጥፊ የመታ ይቅርና ልጇን እንኳን ሲያንጠለጥሉት የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲል ሰምታለች። ከመስቀሉ ግርጌ ነበረች። ከስሟ በስተቀር እዚህ መጽሐፍት ላይ የተገለጠው በሙሉ ደፍሬ እናገራለሁ። አንብቤ እሰጣቸዋለሁ፣ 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 እሰጣለሁ፣ አንብቤ እሰጣለሁ።
አትሰጠንም ወይስ እንውጣ? ያው እንደዚህ ያናደድከን ታዲያ የእኛንም እኮ
Okay፣ እታችን በቃ እታችን እናችን አውሬ ታዲያ ልታገስልህ ነው? አውሬን እታች ሆነ ስማ፣ አውሬ ናት። ስሟ ብቻ ነው የጌታዬ እናት። አውሬ ናት አልኳችሁ። የጌታዬ እናት ስሟ ብቻ ነው እዚህ ጋር የተጻፈው። ማርያም ቼ የከበረች እናት ናት። እዚህ መጽሐፍቱ ግን የተጻፈች ይኸው እንደዚህ እያየን እሷን የሚያገለግል ቄስ ይቅርታ አይሰጥም፣ እሷም ይቅርታ አትሰጥም። ቄስ በጥፊ መታ ብላ ሲኦል ትከታለች። በክፉ አሟሟት እንዲሞት ታደርጋለች። በክፉ ሞት ታጠፋለች። በቄሱ ልመና ጥፋትን በሚያስከትል ሞት ሞተ። የቄሱን ልመና ትሰማዋለች። የሰውየውን ልመና አትሰማም። የህዝብን ልመና አትሰማም። ቄስ ሰደበ፣ ቄስ መታ ብላ ሲኦል ከተተችው። ምንድነው ያልነው አርዕስቱን ዳጊሻዬ? እንዲህ ነው አደል ያልነው አርዕስቱ? እግዚአብሔርን የካደ ሰው ገነት። አሁን እግዚአብሔርን የካደ ሰው ገነት ወዴት እንዳስገባችው እናያለን። እግዚአብሔርን የካደ ሰው ገነት፣ ቄስን የሰደበ ደግሞ ሲኦል የምታስገባው ማርያም ነው ያልኩት። ቄሱን እንደሰደበና የመታን ሰው እንዴት እንዳስገባቸው ይኸው አይተናል። ታምር 35። አሁን ወዴት ነው የምንሄደው ማለት ነው? እግዚአብሔርን የሰደበ ሰውስ እግዚአብሔርን ማነው? እግዚአብሔርን የካደ ሰው፣ ክርስቶስን የካደ ሰው፣ እግዚአብሔር ክርስቶስ ነውና ክርስቶስ እግዚአብሔር ነውና እሱንስ የካደን ሰው የት አስገባችሁ? ታምር 100። እያናደድከን ትላለህ እንዴ? እንዴ በደንብ መጨስ ነው ያለባችሁ እንጂ በደንብ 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 በደንብ። እቺን በጌታዬ እናት ስም የምትሰራ አውሬ በዘመኔ እበቀላታለሁ። እንደዚህ ትውልድ ፊት እያወጣው ማለት ነው። የጌታዬ እናት ማርያም ስሟ ብቻ ነው እዚህ ውስጥ የተጻፈው። እሷን አንነካም፣ ስሟን አንነካም። የጌታዬ እናት ስሟ ብቻ እና የጌታ ስሙ እንደዚህ መካከል መካከል ላይ ተጽፏል። የጌታንም ስም አንነካም፣ የማርያምንም የጌታችንንም ስም አንነካም። የማርያም ወዳጆች ነን ብለው ማርያምን የሚጠሉ ሰዎች የጻፉት መጽሐፍ እንጂ ይሄ ማን ስለሆነ ነው? ቄስ ስለሆነ ስለተሰደበ ይቅር የማይለው? አምላክ እየተተፋበት እየተደበደበ እየተቀጠቀጠ እየተናቀ አይደል እንዴ? የሚያደርጉትን አያውቁምና ይቅር በላቸው ያለው። በሰማይ ላለው አባታችሁ ልጆ ማን በሰማይ ላለው የሰማይ ያለው አባታችሁ ሩህሩህ እንደሆነ እናንተም ሩህሩሆች ሁኑ ብሏል። ይቅር በሉ ይቅርም ትባላላችሁ ብሏል። እና የቄሱ ይቅርታ አድራጊነት የታለ? እምቢ። የማርያምስ ይቅርታ አድራጊነት የታለ? እምቢ። ታዲያ እነዚህ የእግዚአብሔር አገልጋዮች ናቸው እንዴ? የጌታ እናት ማርያም ነች እንድልህ ነው። እሺ ክርስቶስንስ የካደውን ሰው እንዴት አድርጋ መንግስተ ሰማያት አገባችሁ? ታምር 110 ቢያንስ እናንብበው። የበላይ ሰብን ታውቁታላችሁ። ታምር 110 በእንተ ጥብርያኖስ ነጋዴ እንዲህ ይነበባል ማለት ነው። በእንተ ጥብርያኖስ ነጋዴ ላይ ያው ልመናዋ ክብሯ ይላል። በማርያም የተደረገው ታምር ነው ይላል። ቅጥፍ በሚባል ሀገር ስሙ ጥብርያኖስ በሚባል በወንድና በሴት በባሪያ በብር በወርቅ በላሞች በግመልና እጅግም የከበረ በየብስ በባህር የሚነግድ አንድ ነጋዴ ነበር።
ከብሮ ከብዙ ዘመን ከኖረ በኋላ በእሱም ላይ ዘመን ተለወጠበትና ገንዘቡ ሁሉ አለቀ፣ አኗኗሩም ጎሰቆለ፣ ረዳቶቹም ተበተኑ፣ ባሮቹም በችጋር አለቁ፣ በችጋር በመከራ አለቁ። Sorry። ክብሩም እንደተዋረደ ደስታውም ወደ ትካዝ፣ ወደ ሐዘን ወደ ትካዝ እንደተለወጠ እንደተመለሰ ባየ ጊዜ ልቦናው ታወከበትና መታገስ ተሳነው። ብሰርቅ የሚገርፈኝ ብለምን የሚያውቀኝ የለምና በጥቂትም በብዙም ቢሆን ወደ ሌላ ሀገር ሄጄ እየነገድሁ እኖር ዘንድ እሄዳለሁ ብሎ አሰበ። ነጋዴው ማለት ነው። ይህንንም ብሎ እያለቀሰ እያዘነ ከሀገሩ ወጥቶ እምባውን በፊቱ ላይ እየወረደ እየተቻኮለ ሲሄድ ሰይጣን በመንገድ ላይ ተገናኘውና ወንድሜ ሆይ ለምን ታዝናለህ? ለምንስ ታለቅሳለህ? አለው። ሰይጣን ማለት ነው። ሰይጣን ወንድሜ ሆይ ብሎ የሚለው እንግዲህ እሺ። ያም ነጋዴ፣ sorry ይቅርታ፣ ያም ነጋዴ ያገኘህን እነግርህ ዘንድ አንተ ማነህ አለው። እኔ ሰይጣን ነኝ አለው። ያም ነጋዴ አንተ ሰይጣን ከሆንክ ልትረዳኝ ይቻልሃልን አለው። ይሰርቅም እንደሆነ ይለምንም እንደሆነ ወደ ሌላ ሀገር ይኖር ዘንድ እንዲሄድ ያገኘውን ሁሉ ነገረው። ሰይጣንም ነገሬንስ ብትቀበለኝ ባለ ዘመን ሁሉ እንደ ቀድሞ ፈጽሞ ባለጸጋ ትሆናለህ፣ ክንድህንም አውጥተህ በደረቴ ውስጥ ያለውን ውሰድ አለው። ያም ነጋዴ ክንዱንም አወጣና የለዘቡ ሁለት አናቁ፣ አናቁ ማለት የግዕዝ ቃል ነው፣ እንቁ ማለት ነው። Diamond አልማዝ ማለት ነው። ሁለት አናቁ። እሺ፣ የማርያም ልጅ ያው ልካል አስገብቻለሁ። Mute አድርገውና ተቀመጥ፣ እሰጥሃለሁ። Thank you። እሺ okay። ሁለት አናቁ ወይ ደግሞ እንቁ ሰጠው ሰይጣኑ ማለት ነው ለዛ ሰው። ነጋዴውም ከደስታው ብዛት የተነሳ ምን ባደርግልህ ትወዳለህ አለው ለሰይጣን። ሰይጣኑ እንቁ ስለሰጠው ለዛ ነጋዴ ከስሮ ወደ ሌላ ሀገር ሊሄድ የነበረ ሰይጣን መንገድ ላይ ያገኘውና በማርያም ነው ይሄ ታምር የተደረገው። ልብ በሉ። ይህን ታምር አድራጊዋ ማናት? እመቤታችን ያደረገችው ታምር ይሄ ነው ነው ብሎ የሚለው okay። ስለዚህ ሰይጣኑ እንቁ ሰጠው። ከዛ ነጋዴው ደግሞ ከደስታው ብዛት የተነሳ እንቁ ወይ አልማዝ ወይ diamond ስለሰጠው ከደስታው ብዛት የተነሳ ለሰይጣኑ ማለት ነው ምን ባደርግልህ ትወዳለህ አለው። ነጋዴው ሰይጣኑን ማለት ነው። ሰይጣንም ክርስቶስን ካደው፣ ክርስትናህን እና ጥምቀትህን ሱራፌልና ኪሩቤልንም አምላክህን የወለደች እመቤትህ ማርያምንም ካድ አለው። የነገሩን ፍጻሜ በሰማ ጊዜ የማንን የነገር ፍጻሜ? የሰይጣንን ንግግር የነገሩ ፍጻሜ። የነገሩ ፍጻሜ ላይ ማንን የጠራት? ማርያምን ማለት ነው። የነገሩ ፍጻሜ ላይ የዚህ ሀሳብ የመጨረሻው ንግግር ላይ የተናገረው ማርያምን ነው። የነገሩን ፍጻሜ በሰማ ጊዜ የምድር ሁሉ ንግሥት ናትና እመቤቴ ማርያምን አልክድም እንጂ ሁሉንም እክዳቸዋለሁ አለው። በእሷ ግን አትምጣብኝ አይነት ነው። የታምሩ ጸሐፊ እልም ያሉ ተንኮለኞች ሰዎች ናቸው የጻፉት። እሺ፣ የነገሩን ፍጻሜ በሰማ ጊዜ ሰይጣን ምን ነበር በመጀመሪያ የነገሩ መጀመሪያ ላይ ማንን ነው ካድ ያለው? ክርስቶስን። ለጥቆስ ማንን ነው ካድ ያለው? ክርስትናህን። ቀጥሎ ማን ነው ካድ ያለው? ጥምቀትህን። ቀጥሎስ ማን ነው ካድ ያለው? ሱራፌልና ኪሩቤልን። ቀጥሎ ማን ነው ካድ ያለው? አምላክህን የወለደች የእመቤተ ማርያምን ካድ አለው ይላል። እንግዲህ በሉ የሰይጣን ንግግሩ የነገሩ መጀመሪያ ላይ ክርስቶስን ነው ካድ ያለው። የነገሩ ፍጻሜ ላይ ማርያምን ነው ካድ ያለው። ከዛ ሰውዬው ምን አለ? የነገሩን ፍጻሜ በሰማ ጅማሬው ላይ ምንም okay፣ ሁሉንም ክዳቸዋለሁ ማለት ክርስቶስን ክደዋለሁ፣ ቀላል ነው ለእኔ ነው። ክርስትናዬንም ክደዋለሁ፣ ቀላል ነው ለእኔ ነው። ጥምቀትንም ክዳለሁ፣ እሱ ቀላል ነው፣ don't worry አይዞህ ነው። ሱራፌልም ኪሩቤልም ብትል ሚካኤልም ገብርኤልም ብለህ ብትል በዛ በበላይ ሰብ ታሪክ በእንተ ኪዳነ ምሕረት ላይ ተጽፏል፣ ታምር 12 ላይ እሱንም እነሱን ክዳለሁ፣ ችግር የለውም። ግን የምድር ሁሉ ንግስት ናትና እመቤቴ ማርያምን አልክድም እንጂ ሁሉንም ክዳቸዋለሁ አሉ። ሰይጣንም ማርያምን ካልካድካት የምትሰራ ሁሉ አይረባህም ብሎ ከሱ ተሰውሮ ትቶት ሄደ። የምትሰራው ነገር እንዲረባ ከፈለግ ክርስቶስን መካድ አይደለም፣ ክርስትናን ጥምቀትን መካድ አይደለም፣ እነ እሱ ያነሰ ነውና ዋናዋ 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 ማርያም ናት። እሷን ካልካድካት ክርስቶስን ብትክድ፣ ጥምቀትን ብትክድ፣ ክርስትናን ብትክድ፣ ሱራፌል ኪሩቤልን ብትክድ nothing፣ ምንም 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 የካድከው ነገር የለም። ዋናዋ master key እንደማለት ነው። ዋናዋ እሷ ናት። እሷን ካልካድካት የምትሰራ ሁሉ አይረባህም ብሎ ሰይጣን ከእሱ ተሰውሮት ሄደ። ሰይጣንም ከእሱ ከተሰወረ በኋላ በክንዱ ላይ ያለውን ዕንቁ ባህሪ ያይ ዘንድ ያ ነጋዴ ክንዱንም ባወጣ ጊዜ ተለውጦ ሆፃ ሆነ። ምንድን ነው ይዘሽ ነው የምትሄጂው? Okay። እነ ፈንታ ጋር ነው። Okay, yeah። አንዴ ቆይ ወገኖች። እሺ ይቅርታ ቤተሰብ ማናገር ስላለብኝ ነው። Okay፣ ከዛ ቁጥር 17 ነው ያነበብነው። ስለዚህም ፍጹም ሐዘን አዘነ። ምክንያቱም ክንዱን ሲያወጣ የአናቁ ጠፋበት። Okay፣ ከዛ ሰዎቼን፣ ክብረቴን፣ ገንዘብን ሁሉ ያጠፋሁት አልበቃ ብሎኝ ሃይማኖቴን ለውጬ ፈጣሪዬንም ጌታዬን ክጀዋለሁና ወዮታ አለብኝ እያለ እያለቀሰ እያዘነ በመንገድ ሄደ። Okay፣ ሲሄድም በመንገድ የፈረሰ ቤተ ክርስቲያን አገኘና በዚያች ያርፍ ዘንድ ወደ እሷ ገባ። Okay፣ እያለቀሰ ነው። አምላኬን ክጀዋለሁ እያለ ነው። ልብ በሉ። Okay፣ ከዛ ቤተክርስቲያን ገብቶ ማንን እንደሚለምን ይልኝ። በውስጧም የክብርት ድንግል እመቤታችንን ስዕል አየና በቃ በዚህ ነው የተለከፈው። ዓለም ሁሉ በዚህ ነው የተለከፈው። በጥንት ግሪካውያን፣ በጥንት ሮማውያን፣ በጥንት አሶራውያን፣ በጥንት ፐርዢያ፣ ኢራን በዚህ ነው የተለከፉት። በጥንት እስራኤላውያን ራሱ የሰማይ ንግስት ብለው የሚሉት በትንቢተ ኤርምያስ መጽሐፍ ምዕራፍ 43 እና 44 ላይ ምስሏን ስዕሏን በማበጀት ብለው ይላሉ። Okay፣ ዓለም የተለከፈው በዚህ ነው። ከጥንት ጀምሮ አልኳችሁ። ታላላቅ ሀገሮች አሶራውያን፣ ባቢሎናውያን፣ ፐርዢያ ኢራን ማለት ነው፣ ቱርክ sorry ሮም፣ ግሪክ፣ እስራኤል ራሷ በሴት አንቀጽ ስም ሶሪያ የናምሩድ እናት የምትባለዋ የፀሐይ ምስል ያላት ምስል ነበራቸው። ራሱ ኢራቃውያን በትንቢተ ሕዝቅኤል መጽሐፍ ላይ ተሙዝ የሚባል አማልክት ነበራቸው። እዛው ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ላይ የስዕል ቤት ብለው የአረማውያንን አምልኮ ልምምድ አስገብተው በቤት ውስጥ በእግዚአብሔር ቤት underground ሰርተውለት ያመልኩ ነበር። 25 የሚሆኑ ሰዎች ለሕዝቅኤል አሳየው ጌታ ከመቅደሴ ያርቁኝ ዘንድ በስዕሉ ቤት ውስጥ የሚያደርጉትን አለ። እግዚአብሔር የስዕል ቤት ሳሉልኝ ብሎ አላለም። የለም፣ የስዕል ቤት የሚባል የለም በእግዚአብሔር ቤተ መቅደስ ውስጥ። በሰለሞን ዘመነ መንግስት የዘንባባ ዝንጣፊና የኪሩቤል ምስል በግድግዳው ላይ እንዲሰራ በመጋረጃ ሁሉ ጭምር ላይ እንዲሰራ ቢያዝም ግን የስዕል ቤት ተብሎ ለብቻ የተመደበ የለም። ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ላይ ግን underground ማለት ነው። Underground ሰውም ሌሎችም በማያዩቸው እግዚአብሔርን አያየንም ብለው እግዚአብሔር አያየም ብለው ይታያችሁ። በትንቢተ ኢሳያስ መጽሐፍ ምዕራፍ 5 ላይ እግዚአብሔር አያየንም ብለው ሰዎች በጨለማ ስራቸውን የሚያደርጉ ወዮላቸዋል። እነዚህም እግዚአብሔርን አያይም ብለው 25 የሚሆኑ ሰዎች አድመው ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ይታያችሁ። አምላኬ እግዚአብሔር ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ላይ ያላቸው ወንድሞች እናቶች ጌታ እንዲህ አለው። በኮቦር ወንዝ በምርኮኞች መካከል ሆኖ ባሪያውን ነቢዩን ሕዝቅኤል እንዲህ አለው። እርሱም የሰው ልጅ ሆይ ዓይንህን ወደ ሰሜን መንገድ አንሳ አለው። ያው በራእይ ወደ ኢየሩሳሌም አመጣው። ዓይንም ወደ ሰሜን መንገድ አንሳ፣ እነሆ በመሰዊያው በር በሰሜን በኩል በኢየሩሳሌም ቅጥር ማለት ነው፣ በመግቢያው ይህ የቅንዓት ጣዖት ነበር ይላል። ጣዖት እዛ መግቢያው ላይ ወደ እግዚአብሔር ቤተ መቅደስ መግቢያ የሰሜኑ በር፣ የምስራቁ በር፣ የደቡብ በር፣ የምዕራቡ በር የሚባል አለ። በሰሜኑ በር በኩል ነው መሰዊያው ያለው። ያ የእግዚአብሔር መሰዊያ እንስሶች ሲታረዱ ስጋቸው የሚቃጠልበት እዛ ጋር እዛው መሰዊያው ጋር ለጌታ በሚታጠንበት እንስሶች ስጋቸው በሚቃጠልበት በዛ ቦታ ላይ የቅንዓት ጣዖት አቁመው ነበር። እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን ርኩሰት ታያለህን? አለው። ታያለህን? ከመቅደሴ ሊያርቁኝ። ስለዚህም ጌታ እንዲህ አለው፣ ደግሞም ተመልሰህ ከዚህ የበለጠ ርኩሰት ታያለህ አለኝ። ገና ምኑን አይተህ ሕዝቅኤል? አሳይሃለሁ በራእይ።
ወደ አደባባዩ መግቢያ መጣኝ። ባየሁትም ጊዜ እነሆ በግንብ ውስጥ ፉካ ነበረ ይላል። ቀዳዳ ማለት ነው ነበረ። እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። እዚህ ጋ ነው ጉዳዩ። ግንቡ ሲነደል ነው ጉዳዩ። ሕዝቅኤል ይህን አያውቅም። ጌታን የገለጠለት ንደለው አለኝ። ግንቡን በነደልኩት ጊዜ መዝጊያ ያገኘው። እርሱም ግባ፣ ከዚህ የሚያደርጉትን ርኩሰት ክፉን ርኩሰት እይ አለኝ። እኔም ገባሁና እነሆ በግንቡ ዙሪያ ላይ እዛ ፉካው ቀዳዳው ሲነደል የተንቀሳቃሾች የርኩሳን አራዊት ምሳሌ የእስራኤል ቤት ጣዖታት ሁሉ ተስለው አየሁ። በፊታቸው የእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። ተጠራርተው ተመራርጠው ማለት ነው። በመካከላቸውም የሳፋን ልጅ የአዛንያ ቆሞ ነበር። ሰው ሁሉ እያንዳንዱ በእጁ ጥናውን ይዞ የዕጣኑ ጢስ ሽቱ ይወጣ ነበር። ለማንም የሚያጥኑት? ለስዕሉ፣ ለጣዖቱ። እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? የስዕል ቤት ብለው ሰይመው ማለት ነው። አይተሃልን? እነርሱ እግዚአብሔር አያይም፣ እግዚአብሔር ምድሪቱን ትቷታል ይላሉ አለኝ። እነሆም ተመልሰህ ከዚህ የሚበልጠውን የሚያደርጉትን እርኩሰት ገና አሳይሃለሁ አለው። ወደ ሰሜኑ በር ወደሚመለከተው ወደ እግዚአብሔር ቤት መግቢያ በር አመጣኝ። እነሆ ሴቶቹ ደግሞ ማለት ነው ተደራጅተውልህ ጥጥ እንደመፍተል እንትን እንደማለት ተደራጅተውልህ ደግሞ እዚህ ሴቶቹ ተሙዝ ለተሙዝ፣ ተሙዝ የሚባለው የባቢሎናውያን አምላክ ነው። ባቢሎናውያን ከሚያመልኩት ናምሩድ sorry ምንድነው ናባው የሚባለው ቤል የተባለው ማለት ነው። እና ሌሎችም አሏቸው። እነ አሶራውያን ፋናራክ፣ ሙስኩ፣ ማርዱክ፣ ኢሽታር የሚባሉ ጣዖታት አላቸው። ባቢሎናውያንም ካሏቸው አንዱ ቤል የሚባለው ናባው ተሰበረ ብሎ በነቢያት መጽሐፍ የተጻፈው አንደኛው ደግሞ ተሙዝ ነው። ይሄ ተሙዝ የሚባለው የግብርና አማልክት ነው። የሴቶችን ማህፀን ሁሉ ያለመልማል ተብሎ ልክ የሰራፕታ የሲዶናዊቷ የኤትበዓል ልጅ የነበረችው ማነች የአክዓብ ሚስት ኤልዛቤል የእሷ ይዛ የመጣችው ጣዖት ባኦል የሚባለው ጣዖት እሱም እንደዚሁ በእስራኤል ላይ የሴቶችን ማህፀን የማህፀንን ፍሬ የሚያፈራ ዝናብንም የሚያዘንብ ነው። ለምድር ልምላሜ ለሴቶችም ልምላሜን ይሰጣል ተብሎ ከሚመለከው ጣዖት አንዱ በኤልያስ ዘመን እግዚአብሔር የተበቀለው ያ የሊባኖስ ሀገር ነው። እንግዲህ ሀገሯ ሴትዮዋ ከቤሩት ነው የሄደችው፣ ሲዶና እዛ ነውና ማለት ነው። የአክዓብ ሚስት ይዛ የመጣችው በዓል የሚባለውም ጣዖት ልክ እንደዚህ ነበር የሚመለክ የነበረው። ሴቶቹ እነሆ የእስራኤል ሴቶች ቁጭ ብለው ማለት ይታይ። አቤቱ አምላኬ ለተሙዝ እያለቀሱ ለአብርሃም አምላክ አይደለም የሚያለቅሱት፣ ለያህዌ አይደለም የሚያለቅሱት፣ እያለቀሱ በዚያ ተቀምጠው ነበር። ምን ይሁንልኝ ብለው ነው ለጣዖት የሚያለቅሱት? ያው የማህፀናችንን ፍሬ ያለምልመው ነው። ስጠን ልጅ ነው፣ ልጅ ስጠን ነው። እግዚአብሔር በባሪያው በነቢዩ በዳዊት በኩል ምንድን ነው ያለው? መዝሙር 127 ቁጥር 3 ላይ ልጆች የእግዚአብሔር ስጦታ ናቸው፣ የማህፀንም ዋጋ ከሱ ዘንድ ነው ብሏል። ከጥንት ጀምሮ ልጅ ስጠን ያለቅሱ ነበር። አንዱ የማህፀንን ፍሬ ይባርካል ተብሎ የሚባል ጣዖት ነው። አሕዛብ እንደምታውቁት ፀሐይን ለብቻ የሚያወጣ አምላክ አለን ብለው ይላሉ፣ የፀሐዩ አምላክ ብለው። ጨረቃ ለብቻ ደግሞ የሚያስገዛ አምላክ አለን ብለው ይላሉ። የውሃው አምላክ አለ ብለው ደግሞ የሚሉት አሉ። የተራራው አለ ብለው ይላሉ። የጫካው አለ ብለው ይላሉ። የእያንዳንዱ አምላክ አለው። እግዚአብሔር ግን ለእስራኤል ቤት ሲናገር እኔ እግዚአብሔር አምላካችሁ ኤልሻዳይ ነኝ አላቸው። ምን ማለት ነው? ሁሉንም ማድረግ የምችለው እኔ ነኝ አላቸው። እና እነዚህን የአሕዛብን ጣዖታት ልምምድ እንዳትለማመዱ። ለዚህ ነው በኤልያስ ዘመን ያ ባኦልም የተባለው ጣዖት ዝናብን ይዘንባል ብለው ሲሉ የእግዚአብሔር ነቢይ ቴስብያዊው ነቢይ ኤልያው ነቢይ ተነሳና ከአፌ ቃል በቀር አለ፣ ከጌታ ጋር ተወራረደ። ዝጋልኝ ሰማያቱን ብሎ ወደ እግዚአብሔር ጮኸ። ጥርቅም አደረገዋ ጌታ ከአፌ ቃል በቀር ዝናብ በምድር ላይ እንዳይዘንብ ብሎ። ምክንያቱስ በዓል የሚባለው ጣዖት ዝናብ ያዘንባል ብለው እስራኤላውያኑ አሸሼ ገዳሜ ነበር ሲሉ የነበሩት። ጌታ ግን በዘዳግም መጽሐፍት ላይ ቶራ ላይ ምን ነበር ያላቸው? ዘዳግም መጽሐፍ ምዕራፍ 25 ላይ እስራኤልን ከምድር እንኳን በሚገኝ ውሃ አይደለም የፊተኛውና የኋለኛውን ዝናብ ነው ሰጣችኋለሁ ብሎ ያላቸው።
ዝናብን የምሰጥ እኔ ነኝ ያላቸው በትንቢተ ኤርምያስ መጽሐፍ ምዕራፍ 5 ቁጥር 24፣ በትንቢተ ኤርምያስ መጽሐፍ ምዕራፍ 10 ላይ ሲናገር ደግሞ ትንቢተ ኤርምያስ መጽሐፍ ምዕራፍ 10 ላይ ደመናትን ከምድር ዳር ከፍ ያደርጋል፣ ውሆች በሰማይ ላይ እንዲሰበሰቡ ያደርጋል ይላል። ዝናብን የምሰጠው እኔ ነኝ ይላል። የምዕራፍ 5ን በመጀመሪያ ላንብብላችሁ ምን እንደሚል፣ ፊተኛውና የኋለኛው ዝናብ እንዲህ አላቸው። ይህንን በያዕቆብ ቤት አውሩ፣ በይሁዳም አሰሙ። እናንተ ሰነፎች፣ ልበቢሶች፣ ዓይን እያላችሁ የማታዩ፣ ጆሮ እያላችሁ የማትሰሙ ሕዝብ ሆይ ይህንን ስሙ። በውኑ እኔን አትፈሩምን? ከፊቴስ አትደነግጡምን? ይላል እግዚአብሔር። እንዳያልፍ አሸዋን በዘላለም ትእዛዝ ለባህር ዳርቻ አድርጌያለሁ ይላል። By the way ይሄ beach ላይ እየሄደን የምንጋደምበት አሸዋ የዓለም መንግስታት አይደሉም ያስቀመጡት። እግዚአብሔር በዘላለም ትእዛዝ ነው ለባህር ዳርቻ ነው ያደረገለት። አየህ፣ ዝም ብሎ ለጌጥ አይደለም የተቀመጠው። ስለዚህ ምን ይላል? ሞገዱ ቢናወጥ አያሸንፍም፣ ቢጮህም አያልፍም ይላል። እግዚአብሔር ግን እለፍ ብሎ ካለው ሲያልፍ ሱናሚ ይነሳል እና ድምጥማጡ ይጠፋል ማለት ነው። አዳም እና ዘሩ በዘላለም ትእዛዝ ለባህር ዳርቻን አድርጌያለሁ ካለ በኋላ ለዚህ ህዝብ ግን የሸፈተና ያመፀ ልብ አላቸው፣ አምፀዋል፣ ሄደዋል ካለ በኋላ ይኸውልህ በፊት በልባቸውም የፊተኛውን እና የኋለኛውን ዝናብ፣ የፊተኛው ዝናብ ምንድን ነው? የበልግ ዝናብ። የኋለኛው ዝናብ ምንድን ነው? የመከር ማለት ነው። የፊተኛውን ዝናብና የኋለኛውንም ዝናብ በጊዜው የሚሰጠውን ለመከር የተመደቡትን ወራት የሚጠብቅልን አምላካችን እግዚአብሔር እንፍራ አላሉም ይላል። ፊተኛውንም ዝናብ በእስራኤል ላይ ከሰማይ ጠል በሚወርድ ነው እስራኤል የምትተዳደሪው። እምቢ ብትሉኝ ግን ምድሪቱን ነሐስ አረጋቸዋለሁ። ነሐስ ነው ማረጋት፣ ከእግራችሁ በታች ብረት ነው ማረገው አላቸው። ዘዳግም ላይ 28ና 29 ላይ ማለት ነው። የበረከቱና የመርገሙን ቀን ሲናገር በሙሴ በኩል ሲነግራቸው እነሱ ጋር መጡልህና ምን አሉ? የፊተኛውን የኋለኛውን ዝናብ የሚያዘንበውን እግዚአብሔርን እሱን እንኳን አትፈሩም እንዴ? በኤርሚያስ አይ የለም የለም የለም፣ ኧረ ባኦል የሚባል አለ መሰለህ፣ ወደ እሱ ስንለምን ልጅ የሚሰጠን፣ ወደ እሱ ስንለምን ዝናብ የሚሰጠን እያሉ ማለት ነው። እስከዚህ ዘመን ድረስ ነው ያመጹት። ኤልያው ነቢይና ኤርሚያው የነበሩበት ዘመን የተለያየ ነው። ይሄ 640 ላይ ነው የነበረው ቅድመ ልደተ ክርስቶስ ኢዮስያስ በነገሰበት ዘመን፣ የይሁዳው ንጉስ ኢዮስያስ የነገሰበት ዘመን 640 አልኩ። ጻፍ brother ከፈለክ፣ 640 ቅድመ ልደተ ክርስቶስ ላይ የተነሳ ነብይ ነው። Okay፣ ኤልያው ነቢይ ግን በነ አካብ ዘመን ነው፣ 800 AD ላይ ነው። ቢያንስ ኤልያው ነቢይና ኤልያው ማነው ኤርሚያው የ200 ዓመታት ልዩነት አላቸው በመካከላቸው፣ በኤልያስና በኤርሚያስ መካከል። እስራኤል እስከዚህ ድረስ አልተመለሱም። የፊተኛውን የኋለኛውን ዝናብ የሚያዘንብላቸው እሱ ሆኖ ሳለ እነሱ ግን እምቢ እምቢ፣ በዓል ነው ዝናብ የሚያዘንብልን፣ በዓል በዓል እኮ በዓል መቼስ በዓል መሰለ በዓል መሰለ በዓል መሰለ እያሉ ማለት ነው። ወንድሞች እናቶች፣ እግዚአብሔር ተቆጣ፣ እግዚአብሔር ተቆጣ። እግዚአብሔርን አስቆጡት፣ አናደዱት፣ አበሳጩት። ስለዚህ እግዚአብሔር መልሶ ተዋጋቸው። ምን እንዳላቸው ምዕራፍ 14 ቁጥር 19ና 22 ዝናብን የሚያዘንበው ማን እንደሆነ፣ በውኑ ይሁዳን ፈጽመህ ጠፍተዋልን? ነፍሴስ ጽዮንን ጠልታለችን? ስለምን መታህን? ፈውስስ ስለምን የለም? ስለምንስ
እሺ፣ በነገራችን ላይ የኤርሚያስ አበበ እየጠበቅኩ ነው። ማታ በሌለውበት በተኛውበት ከምትጮህ please ይኸው።
እታች ውረድ፣ እታች ውረድ፣ እታች ውረድ brother። ከዛ የመታን ፈውስ ስለምን የለንም? ሰላት ያማነው ስለምንስ በተስፋ ተጠባበቅን መልካም አልተገኘም? ፈውስስ በተስፋ ተጠባበቅን፣ እነሆ ድንጋጤ ሆነ። አቤቱ ባንተ ላይ ኃጢአትን ሰርተናል፣ ክፋታችንም አባቶቻችንን በደል እናውቃለን። ስምህንም ብለህ ስለ ስምህ ብለህ አትናቀን፣ የክብርህን ዙፋን አታስነውር፣ ከእኛ ጋር ያደረግከውን ቃል ኪዳን አስብ እንጂ አታፍርስ ብለው አሉት። Okay፣ ጥሩ ነው፣ ጥሩ ንስሐ ነው። ከዛ ቃል በኋላ ጌታ የሚላቸው ነው ይሉ በውኑ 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 በአሕዛብ ጣዖታት መካከል ያዘንብ ዘንድ የሚችል ይገኛልን? ጥያቄ ምልክት። What? አይ እንጠያየቅ አለ ጌታ በነቢዩ በኤርምያስ በኩል። በውኑ በአሕዛብ ጣዖታት መካከል ያዘንብ ዘንድ የሚችል ወይስ ሰማይ ዝናብን ማፍሰስ ይችላልን? አየህ ነበረ። ይሄ ጥያቄ ዝም ብሎ አይደለም የቀረበው። ተሙዝ የሚባለው የባቢሎናውያን የግብርና አማልክት ነው ብለው ያመልኩት ነበር። ዝናብን ይሰጣል ብለው ባኦል ያመልኩት ነበር። ከዛ ካለ በኋላ ጌታ ምን አለው? አቤቱ አምላካችን አንተ አይደለህምን? እንዴ ያጠናችሁትስ እንኳን የሰራዊት ጌታ እግዚአብሔር አይደለም እኛ እንኳን ስለተጻፈልን አውቀውነዋል። ከዛስ አንተ ይህንን ነገር አድርገሃልና ስለዚህ አንተን በተስፋ እንጠባበቃለን። ጥሩ ነው፣ ይሄው ነው። ድሮስ ማንን በዓልን ተስፋ አድርጋለህ? ድሮስ ማንን ጣዖትን ተስፋ አድርጋለህ? የኢትዮጵያ ምድራችን ላይ ጊዮርጊስ እኮ ነው ዝናብ የሚያዘንበው ነው ብሎ የሚሉት አየህ፣ ይሄ ጣዖታም ትውልድ ሁሉ ምንድን ያልከው ኤርሚያስ? ጣዖታም እኮ አልኩ። ማርያም ነች ዝናብ የምታዘንበው ትላለህ። አትችልም ማርያም ዝናብ ማዝነብ፣ ጊዮርጊስም አይችልም። አይችልም እኮ አልኩ ወንድሜ። ተክለ ሃይማኖትም አይችልም። የአሕዛብ ጣዖታት ከእንጨት ከድንጋይ ከብር የሰራቸው አይችሉም። በግንባር ተሸከማቸው፣ በእንጨት ላይ ስራቸው፣ በድንጋይ ጠረባቸው፣ በወርቅ ለብጣቸው አይችሉም። ዝናብን ያዘንቡ ዘንድ አይችሉም። ከፍጥረታት መካከል ከሰው ልጆች መካከልም ዝናብን ማዝነብ የሚችል የለም፣ የለም፣ አይችሉም። ፊተኛውን የኋለኛውን ዝናብ አይችሉም፣ አይችሉም። Brother፣ የሚችለው ጌታዬ ነው። አሁን እዚህ ውስጥ ከገባን አንመለስም። በዚህ ጉዳይ እንነጋገር ከተባለ ማለት ነው። ኢዮብ መጽሐፍ ምዕራፍ 38 ላይ ብቻ ወስጄ ብገትርህ መልስ እናጣለን። ደመናን ከምድር ዳር ከፍ የሚያደርግ፣ ውኆች በሰማይ ላይ እንዲሰበሰቡ አድርጎ ፍቃዱ ወደ መራቸው ነፋሱ ደመናውን ጭኖት ይሄዳል ይላል። ደግሞ ይሄው ጌታ በደመናትም ላይ የሚራመድ ነው። ንጉሴ እኮ ነው አንተዬ፣ ንጉሴ እኮ ነው። መንፈሴ እንዴት እንደሚቃጠልብኝ፣ በደመናት ላይ የሚራመድ ነው። ከወደደ ለምሕረት፣ ከወደደ ለጥፋት፣ እጁ ፍቃዱ ወደ መራችሁ ሄዶ ዝናቡን አዝንብ ይለዋል። የኔ አባት፣ የኔ አባት፣ የኔ አባት፣ የኔ አባት፣ ሳይ በስንት ነገር ተቃጥለን ነበር። በመንፈስህ እንደዚህ እንደዚህ እንሆን እንጂ። ኢዮብ ላይም እንደሚ ታውቃለህ። ወደ ዳርቻው ትነዳው ዘንድ ወደ ቤቱ የሚያደርሰውን ጎዳና ታውቅ እንደሆነ የብርሃን መኖሪያ መንገድ ወዴት ነው? ለኢዮብ የቀረበ ጥያቄ መልስ የለም። ይሄን ክፍል ሳነብ ጌታ ሆይ የአዳም ልጆች እኔንም ኢዮብንም ኤርሚያስንም አብርሃምንም ማንንም አትጠይቅ፣ ምክንያቱም መልስ ከኛ ዘንድ የለም። እኛ ብንጠይቅ መልስ የሚመልስ እግዚአብሔር አለ። እሱ ግን ቢጠይቅ መልስ የለም፣ በሰው ልጆች መካከል የለም። ኢዮብ እንኳን አልመለሰም። የጨለማውስ ቦታ ወዴት አለ? እንደ አንዱ ሳልመልስ ሌላ ሁለተኛ ጥያቄ፣ ኧረ ከላይ ብጀምርልህ ኡኡ ነው የምትለው brother። በዚያን ጊዜ ተወልደህ ነበር አላለውም ጌታ ኢዮብን? እየቀለድክብኝ ነው ወይ ጌታ ብለህ ብትል እየቀለደብህ አይደለም። እግዚአብሔር ቀልድ አያውቅም፣ የምሩ ነው የሚያወራው። በዚያን ዘመን ተወልደህ ነበረና የዕድሜህም ቁጥር ብዙ ነውና የኢዮብ ኧረ እኛም እንኳን እናውቃለን ስለተጻፈ በእውነት አንተ ሳታውቅ አትቀርም አለው። ጌታዬ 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 እኮ ነህ። እኛ ብንጠይቀው ከእሱ ዘንድ መልስ አለ። እሱ ግን ቢጠይቅ እኔ ምን ብዬ መልስለታል? ወንድሞች፣ እናቶች፣ አባቶች ምን ብለው ይመልሱለታል? ኢዮብ መጨረሻ ላይ ያለው ማለት ነው፣ አፌም በአፈር ውስጥ አኖራለሁ አለው። እጄም ባፌ እጭናለሁ፣ አፌንም በአፈር ውስጥ አኖራለሁ አለ። ማለት የምመልሰው የለኝም። ይህ ሁሉ ጥያቄ። እሺ በውኑ አለው። ደግሞ ሌላ ጥያቄ። አቤት ጥያቄ! ጌታ አይጠይቅ፣ ጌታ አይጠይቀን፣ እኛ እንጠይቀው። እኛ ብንጠይቀው የእኛ ጥያቄ ቀሽም ነው፣ ለእሱ የከበደው ነገር የለም። እሱ ቢጠይቀን ግን እኛ ምን መልሳለን? ኢዮብ አንድም አልመለሰም። አንድም አንድም። Debate ገቡ ማለት እኮ ነው ኢዮብና እግዚአብሔር debate፣ live debate እኮ አልኩ። በውኑ ወደ በረዶ ቤተ መዛግብት ገብተሃልን አለው። Storage ማለት ነው ቤተ መዛግብት ገብተሃልን? ጥያቄ ምልክት አለው። ገብቻለሁ አልገባም ብሎ ሳይለው የበረዶንስ ቅንጣት ቤተ መዛግብት አይተሃል? ቅንጣቱን እንኳን ብዙን አይደለም ቅንጣቱን አይተሃል? ጥቂቷን አይተሃታል? ኢዮብ እሱን ሳይመልስ ይኸውም ለመከራ ቀን ለሰልፍና ለጦርነት ቀን የጠበቅኩት ነው አለ። ለጦርነት ቀን አዎ፣ በኢያሱ ዘመን እንደሆነው ከነዓናውያንን ሲዋጉ በበረዶ ድንጋይ አይደል የመታቸው? በረዶ ለጦርነት ቀን ትጠብቃለህ ጌታ? አዎ። በብርሃንስ መንገድ ብርሃንስ በምን መንገድ ይከፈላል አለው። ብርሃን ሳይንቲስቶቹ ሲያውቁታል እንዴ? በምን በምን መንገድ ነው የሚከፈለው? እኛ አሁን ብርሃን እንደሚከፈል እናውቃለን እንዴ? ምን እናውቃለን? ምን እናውቃለን? ምንም እኮ ነን አልኩ እኔ እናንተ እኔና አንቺ ቄሱን ፓስተር whatever ማንም ማንም ሁን አልኩ ማንም። የምስራቅስ ንፋስ በምድር ላይ እንዴት ይበተናል? እግዚኦ! ኧረ ንፋስን እኛ የንፋስን መንገድ አናውቀውም። ጌታ ኢየሱስ ክርስቶስ ራሱ ንፋስ ከወዴት እንደሚመጣ ወዴትም እንደሚሄድ አታውቅም ብሎታል ለኒቆዲሞስ ለሕግ መምህር። አናችም አችልም። እና እንዴት የምስራቁ ንፋስ ወዴት ይበተናል፣ የሰሜኑስ ደግሞ ወዴት ነው የሚሄደው ብሎ ጌታ አይጠይቀን። እኛን አትጠይቀን ነው ማለት ያለብን፣ አትጠይቀን። ምክንያቱም መልስ ስለሌለን፣ ለአንተ ለጠያቂው ለእግዚአብሔር የሚመጥን መልስ ስለሌለን አቅማችንን ታውቃለህ፣ አንተ አትጠይቀን። እኛ ግን ብንጠይቀው እሱ መልስ አለው ካለ በኋላ ባድማውንና ውድማውን እንዲያጠግብ፣ ይኸውልህ ባድማ ውድማ እንዲያጠግብ ሳርም እንዲያበቅል ማንም በሌለበት ምድር ላይ ሰውም በሌለባት ምድረ በዳ ላይ ዝናብን ያዘንብ ዘንድ ለፈሳሹ ውሃ መንዶልዶያን ወይንስ ለሚንጎደጎድ መብረቅ መንገድን ያበጀ ማን ነው? መልሱን አምጣው ኢዮብ አለው። ጥያቄ ምልክት አምጣ አምጣ። አቤት live ስርጭት፣ ቀጥታ ስርጭት፣ debate። በ debate ህግ ጨመቃ ብላችሁ እንደምትሉት አደገኛ ጨመቃ ማለት ነው። ጨማቂው ማን ነው? ጌታ። ተጨማቂው የሰው ልጅ እኔ እናንተ ኢዮብ በሙሉ live debate። እኔ በምን አውቃለሁ? ያበጀ ማን ነው? ለውሃው መንዶልዶያ፣ ለፈሳሹ መንዶልዶያ፣ ለሚንጎደጎደው መብረቅ መንገድን ያዘጋጀ። መብረቅ ደግሞ መንገድ አለው። አዎ፣ ማን ነው ያበጀው? በውኑ ለዝናብ አባት አለውን? ጥያቄ ምልክት። ወይስ የጠል ነጠብጣብን የወለደ ማን ነው? ጥያቄ ምልክት። በረዶስ ከማን ማህፀን ወጣ? ጥያቄ ምልክት። መልስ የለም። የሰማይ አመዳይን ማን ወለደው? አመዳይ ደግሞ ይወለዳል እንዴ? ጥያቄ ምልክት። መልስ የለም። ውኆች እንደ ድንጋይ ጠነከሩ። መልስ ቀላዩም ፊት ረክቷል። መልስ የለም። አሁንም በውኑ ሰባቱን ከዋክብት ዘለላ ታስር ዘንድ ሰባት ከዋክብት ዘለላ ታስር ዘንድ ወይም ኦሪዮ የሚባለውን ኮከብ ትፈታ ዘንድ ይቻልሃልን? ጥያቄ ምልክት ለዩ። እኛ ኦሪዮ የሚባል ነገር ብስኩት ነው የምናውቀው። ኦሪዮ ብስኩት። እሺ ወይ ቆይ ሌላ ልጠይቅህ እያለው ጌታ፣ ወይስ ማዛሮት የሚባለውን ከዋክብት በጊዜያቸው ታወጣ ዘንድ ወይስ ድብ የሚባለውን ኮከብ ከነ ልጆቹ ታሰማራ ትመራ ዘንድ ይቻልሃልን? ኮከብ ልጅ አለው እንዴ? ጌታ ይሆን ምን እናውቃለን? የሰማይን ስርዓት ሳይንቲስቶቹም አልደረሱበት። እነ ዶክተር ጥሌ የሚያውቁትን ያህል ነው የሚያውቁት። እንዴት እንደሚዘምሩ አሳየን አይደል? ባለፈው ዶክተር ጥሌ ከዋክብት ኢዮብ ከዛሬ ስንት ሺህ ዓመት በፊት የተናገረውን በትንቢት ሰማያት የእጆችን ስራ ይናገራሉ፣ የሰማይ ጠፈር ብሎ ያለው ማለት ነው። Okay። የውኆችን ብዛት ይሸፍን ዘንድ ቃልህን ወደ ደመና ታነሳ ዘንድ ይቻልሃልን? መልስ የለም። ጥያቄ እየተዥጎደጎደልህ ነው። መብረቆች ሄደው እነሆ በዚህ አለን ይሉህ ዘንድ ልትልካቸው ትችላለህ? መብረቅን አዎ ልከኸው ይኸው እኔ እዚህ ነው ያለሁት ኢዮብ ብለው ይሉሃል? ጥያቄ ምልክት። መልስ የለም። በውስጡ ጥበብን ያኖረ ለሰውም ልብ ማስተዋልን የሰጠ ማን ነው? ራስህ ኢዮብስ ብትሆን ማን ነው ልብ የሰጠ? ማን ነው ማስተዋል የሰጠ? ማን ነው ጥበብን የሰጠ? መልስ። መልስ የለም። የሰማይ ደመና በጥበቡ የሚቆጥር ደመና ይቆጠራል? እኛ ምን እናውቃለን? አንተ ምን እናውቃለን? የሚችል ማን ነው? ማን አለ? ሳይንቲስቶች ማንም። ትቢያ በተንጠባጠበ ጊዜ፣ ጓሎቹ በተጣበቁ ጊዜ የሰማይ ረዋትን ሊያዘንብ የሚችል ማን ነው ይላል። ረዋት ማለት የውሃ መያዣ እንደዚህ እንደ ከረጢት አይነት የሚመስል ማን ነው? ማን ነው ያዘንበው? መልስ የለም። በዋሾች ውስጥ ተጋደሙ።
በጫካ ውስጥም አድብተው ሳሉ ለአንበሳይቱ አደንን ታድናለህን? ለልጆቿ ነፍስን ታጠግብ ዘንድ ትቻልሃልን? ልጆቿ ወደ እግዚአብሔር ሲጮሁ የአንበሳይቱ የሚበሉት አጥተው ሲቅበዘበዙ ለቁራ መብልን የሚሰጥ ማን ነው አለው። የአንበሳውን ሳልጨርስ በቁራ እግዚኦ! ኧረ ጌታ ሆይ ቀለል አድርገው ጥያቄውን። ጥያቄው ከሰው በላይ ነው። ጠያቂ አለ፣ ግሩም ጠያቂ አለ። መላሽ ግን ቀሺም ነን የአዳም ዘር በሙሉ። ምንድን ነው ያልኩ? ቀሺም ነን አልኩ፣ የአዳም ዘር በሙሉ። እግዚአብሔር ጠይቆ ማን ሊመልስለት? ማን ሊመልስለት? ወንድሞቼና እህቶቼ፣ የደመናውን እዚህ ጋር ምን እንደሚል የዝናቡን ላሳያችሁና እግዚአብሔር በድምፁ ድንቀኛ ያንጎዳጉዳል፣ እኛም የማናስተውለን ታላቅ ነገር ያደርጋል ካለ በኋላ በረዶውን ውሽንፍሩንም ብርቱንም ዝናብ በምድር ላይ ውደቁ ይላል። ይሄ ነው ቅድም ያልኩ ማለት ነው። ዝናቡን ውደቁ ብሎ የሚለው እሱ ነው። የፊተኛውን የኋለኛውን ዝናብ የሚሰጥ ውሽንፍርንም ሙሉ ጭምር። የዘንድሮ እስኖ አይን የለውም ብለሽ ታያለሽ አንቺ። የዘንድሮ ፀሐይ እውር ነው ብላችሁ ትላላችሁ። ማን ነው ግን ፀሐይን እንዲወጣና የፀሐይ ስርዓትን የአየሩን ወይዘሩን ሁሉ ጭምር እግዚአብሔር የሚያዘው ማን ነው? ያው እውር ነው ብላችሁ ትኮሮ አዛዣቸው እውር ነው ነው። ገብቶሻል እህቴ? እውር ነው ነው። በረዶውን ግን ማን ነው የሚያዘው? ውሽንፍሩን በምድር ላይ ውደቁ ብሎ የሚለው ማን ነው? አይ እኛ የምልህ የአሜሪካንን በረዶ ስላላየሁ ነው። የካናዳን ብታየው ኖሮ እንደዚህ አትልም። Brother፣ ማንን ነው እየተሳደብክ ያለ ነው? በረዶ ምኑን ትሰድበዋለህ? በረዶን ውደቁ ብሎ ያለው እግዚአብሔርን ነው እውር ነው ብላችሁ የምትሉት። ንስሐ ነው መግባት ያለብህ። አየህ፣ ያ በረዶ መጥቶ አንተ ደጅ ዝም ብሎ አልወደቅም። አዛዥ አለው፣ ናዛዥ አለው ማለት ነው። ሰው ሁሉ ስራውን ያውቅ ዘንድ የሰውን ሁሉ እጅ ያትማል። አውሬዎች ወደ ጫካ ይገባሉ፣ በዋሻ ይቀመጣሉ። ከተሰወረ ማደሪያው አውሎ ንፋስ ከሰሜን ብርድ ይወጣል። ቆርጦ ነው የሚጥለው ይላል። ከተሰወረ ማደሪያው አውሎ ንፋስን የሚያወጣው ማን ነው? የእግዚአብሔር እስትንፋስ ውርጭን ሰጥቷል። ከእግዚአብሔር እስትንፋስ ምን ወጥቷል? ውርጭ ተሰጥቷል። የውኆችንም ስፋት ይጠበጥባል ካለ በኋላ የውሃውንም ሙላት ዝናብን ይል እንግዲህ በደመና ላይ ይጭናል። ውይ ይሄኛው ደመና ነጭ ነው ሲያዩት በጣም ደስ እንደሚል። እስኪ ካሜራውን ወደኋላ ወደ ላይ ከፍ አድርጊውና ደመናውን ከበስተኋላ ያስገብተሽ ፎቶ አንሺ ብለሽ የምትያት ማለት ነው። የተባዘጠ ጥጥ ይሄ ሰማዩ ላይ የምናየው ደመና ነጭ ሆኖ ማለት ነው። አንዳንዴ ደግሞ ያው ደመና ደግሞ ጥቁር ብሎ ያስፈራል። ያ ጥቁር ብሎ የሚያስፈራው ውሃ ተጭኖበት ነው። ላዩ ላይ ማን የጫነበት? O ና X ሲጋጩ ምናምን ነገር እሱ የአንተ ተረት ነው። እኔ አምላኬን ቃል ነው የማምነው። እሱ የእናንተ ተረት ነው። የውሃውን ሙላት በደመና ላይ ይጭናል፣ የብርሃኑንም ደመና ይበታትናል ከፈለገ ማለት ነው። ከዛስ ለተግሳጽ ለቅጣት ማለት ነው። ይህንን ውሃ ጭኖ ለተግሳጽ ማለት ለቁጣ ለማጥፋት ወይንም ለምድሩ ወይንም ለምህረትም ቢሆን ሰው በሚኖርበት ዓለም ላይ ያዘዘውን ሁሉ ያደርግ ዘንድ ፍቃዱ ወደ መራችው ይዞራል። ደመና ምን ጭኖ? ውሃን ጭኖ፣ የውሃውን ሙላት ጭኖበት ደመናውን ያዘዋል። ወዴት? ዙር ብሎ ማለት ነው። እምልሽ መጣ መጣ በቃ ሊዘንብ ነው ሊዘንብ ነው ሊዘንብ ነው ብለን ስንል ነፋስ ወሰደው እንላለን። ያ ነፋስ ታዞ ደመናውን እንዲወስደው ወደ ሌላ ቦታ ላይ አዛዥ አለው ነው ብዬ እምልሽ። እሱ ጌታ ኢየሱስ ኢየሱስ ይባላል። ኢየሱስ ይባላል። የኔ አባት ባለስልጣን የወደደውን ማድረግ የሚችል የንፋስን ያህል እንኳን እኔ አልታዘዝኩለትም። ፈቃዱ ወደ መራችው ደመናን ሲያዞር እኔ እንኳን ለእሱ ፍቃድ የኖርኩበትን ያልኖርኩበትን ሳስበው በጣም በጣም ይቆጨኝ። አባዬ ስም ይባረክ፣ ስም ይባረክ፣ ስም ይባረክ። የኔ ጌታ ለዘላለም ስም ይባረክ። አንተ ትልቅ ነህ። ዘር ትውልዴ ይገዛልህ። የዘመኔ ቁጥር ይለቅ፣ የዘመኔ ቁጥር ይለቅ። አንተን በማገልገል ለአንተ በመኖር የዘመናችን ቁጥር ይለቅ። ኢየሱስ ክርስቶስ ትልቅ ነህ የኔ ጌታ። ውሃውን በደመና ላይ የውሃውን ሙላት በደመና ላይ ይጭናል ይላል። ያ ነጭ የተባዘተ ጥጥ የሚመስለው ደመና እዛው ጋር ፎቶ ተነስተን ዞር ስንል ጥቁር ሆኖ እናየዋለን ሰማዩ ላይ። ማ ጥቁር እንደጫነበት ጥቁር ቀለም ተቀብቶ ነው ጥቁር መሰለ ማለት ነው። እሱ ውሃ ነው። እሱን ይጭነውና የብርሃኑን ደመና ይበታትንና ከዛ ይበታትነዋል ከጫነው በኋላ ከዛ ለተግሳጽ ለቁጣ ማለት ነው። ያን ዝናብ ከፈለገ የሆነ ቦታ ላይ ወስዶ ከባድ ዶፍ ዝናብ ዘንቦ ይህን ያህል ሕዝብ አለቀ፣ ከብቱን ሁሉ ጠርጎ ወሰደ፣ ተራራ ሁሉ ተደረመሰ፣ ተናደ ይባላል። ማን ያዘዘው? የኔ አማኑኤል የኔና ያንተ ጌታ ኢየሱስ ክርስቶስ። እና ለምድሩ ሳርን ለማብቀል ልምላሜን እና ለምህረት አዝዕርቶች እንዲዘሩ ገበሬው እህል እንዲዘራ እጽዋት እንዲበቅሉ ካደረገ በኋላ ሰው በሚኖርበት ዓለም ላይ ከየት ጭኖት ማለት ነው። አንዳንዱን ከደቡቡ ዋልታ ነው የሚጭነው። እኔ ወደዛ አካባቢ እቀርባለሁ። ደቡብ ዋልታ ማለት አንታርክቲካ ማለት ነው። በረዷማ አህጉር ሰው የማይኖርበት ከዛ አካባቢ ላይ ነው የሚነሳው ንፋሱ። አንዳንዴ ከሰሜን ዋልታ ንፍቀ ክበብ ላይ ያስነሳዋል። ከአትላንቲክ ውቅያኖስ ላይ፣ ከሜዲትራኒያን ባህር ላይ፣ ከ Pacific Ocean ላይ ያስነሳዋል። ከወደደ ቦታ ላይ 75% የሚሆን ውሃ ባለበት ከውቅያኖሱ ላይ እርጥበታማ አዘል ይሉሃል። የሜትሮሎጂ ጠዋት ወጥቶ ማለት ነው። እኛ እነሱ ሳይነግሩን በፊት በኤልያስ ዘመን ተነግሮናል። ሲጸልይ ቀርሜሎስ ተራራ ላይ ወጥቶ ብላቴናው ውጣና ብሎ ሲለው ምንም የለም ደመና። አሁንም ደግሞ ይጸልያል ተስፋ ባለመቁረጥ በእግዚአብሔር ተስፋ አይቆረጥም። አሁን ውጣና ሲለው የለም። አሁንም ይጸልያል ገብቶ የለም። በሰባተኛው ጊዜ ከባህሩ ላይ ጭብጥ የምታክል ደመና ወጣች ይላል። እችን የምታክል የሰው እጅ የምታክል ጭብጥ የምታክል ደመና ከየት? ከሜዲትራኒያን ባህር ላይ። ዶፍ ይሆናል አላ በቃ አየህ፣ ከሜዲትራኒያን ባህር ላይ ነው የነፈሰው። ሲነፍስ ያቺ ደመና ከዛ ላይ ተነሳች፣ ከዛ ከውሃው ላይ ማለት ነው። ያቺን ደመና ከምድር ላይ ከፍ ያደረጋት ማን ነው? በዛች ደመና ላይ ውሃን የጫነ ማን ነው? አካብ ወደ ኢዝራኤል እየገሰገሰ ሲሄድ ነቢዩ ከፊቱ ከሰረገላው በፊት ቀድሞት እንዲገባ የኔ አባት የኔ አባት የኤልያስ አምላክ እግዚአብሔር ለዘላለም ስም ይባረክ። ለአባቶች የሰጠኸውን ጸጋ ጌታ ሆይ አብዛልን። እሱ በሰረገላ ይሄኛው በእግሩ ፈጠን አለው። ፈጠን ዶፍ ነው የሚዘንበው አለው። ፈጠን አለው። ያቺ ደመና ከውሃ ላይ ያ ማለት ነው። አየህ የውሃውን ሙላት በደመና ላይ ጭኖ ጥቂት የምታክል አይ በቃ ፍጠን አለው። ነቢዩ ባየበት አይን ብላቴናው አላየም። አይ በቃ ፍጠን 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 በለው ፍጠን በለው አለው። ይህ አምላክ ነበር። ለምንድን ነው ለኤልያስ እንደዛ ያደረገው? አየኸው፣ እኔ ነኝ ውሃውን ዝናቡን የምሰጣችሁ እኔ ነኝ ነው። ለምንድነው እዚህ ጋር የመጣ ብለህ ካልከኝ ኤርሚያስ መጽሐፍ ላይና በኢሳይያስ መጽሐፍት ላይ እግዚአብሔር ያለው በትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ላይ እግዚአብሔር ያለው ምን ነበር? ይሄንም ምን ለመናገር መጥተህ ነው እዚህ ጋር የገባኸው? በምድራችንም ላይ ዛሬ ዝናብን ያዘንባሉ ተብለው የሚባሉ ስንት ጣዖታት ናቸው ያሉት?
ይሄ ጌታ ነው፣ ይሄ ጌታ ነው እንደ ቀላል ተደርጎ ካደው ይላል። ስዕል ይናገራል ይላል። ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ላይ በስዕሉ ቤት ብለው እንዳሉት ስዕል ይናገራል፣ ስዕል ወዝ ያወጣል፣ ስዕል ዘይት ያፈሳል፣ ስዕል ዘይት ነው ለምንድነው ደም ታወጣለች፣ ስዕል ጡት ወተት ታወጣለች እያሉ ስዕልን እየመጡ ከስዕል የስዕሏን ጡት ሲጠቡ ስዕሉ ወተት ያፈልቃል ይላል። ይሄ እኮ ልም ያለ እኮ ሰይጣናዊ እኮ የሆነ ትምህርት ነው። ስለዚህ አገልጋይ እህቶቼ ስላሉ እና ወንድሞች ስላሉ okay አያደል ምዕራፍ 35 ቄሱን ተሳድበዋል ተብሎ የተባለ ማርያምን ምሕረት አላደርግለትም ብላ ብትለመን በህዝቡ ሁሉ ብትለመን ቄሱን ቢለምነው በዳዩ ሰውዬ ይቅርታ አልልህም ብሎ ገደለችው፣ ሲኦል ከተተችው ይላል። ቄስ በጥፊ ስለተመታ። እሺ እዚህ ጋር ታዲያ እዚህ ጋማ ቄስ አይደለም በጥፊ የተመታው፣ እዚህ ጋር ክርስቶስ ነው የተካደው። ክርስቶስ የካደውን የተጨመረችው ነገረ ፍጻሜውን እንያ። ከዛ መጣና የካደው ክርስቶስን ነው የሚለምነው ማን እንደሆነ ላሳይህ። በውስጧ የክብርት እመቤታችንን ስዕል አየና በዚያ ስዕል ፊት በፍጹም እንባ ባዘነ ልቦና ይቅርታ ገንዘብሽ የሚሆን እመቤቴ ሆይ። የካድከው እኮ ክርስቶስን ነው። አዎ ክርስቶስን ነው፣ ግን ይቅርታዋ እሷ ጋ ነው ገንዘብ የለ። የይቅርታ ገንዘብ እሷ ጋ ነው ያለው። የይቅርታ ገንዘብ ክርስቶስ ጋር የለም ነው። አያው የሚበደለው ክርስቶስ፣ የሚካደው ክርስቶስ፣ የሚለመነው ፍጡር። እዘቀዝቅልሃለሁ አልኩ በዘመኔ የኤልያስ አምላክ እግዚአብሔር ይፋረደኝ። እቺ እመቤቴ በደንብ ትላት የጌታዬ እናት ቅድስት ድንግል ማርያም እንዳልሆነች በደንብ ስለገባኝ ማለት ነው። በእውቀት ነው የምዘቀዝቃት። እመቤቴ ሆይ እኔ በይቅርታሽ አምናለሁ። በእግዚአብሔር ይቅርታ አያምንም ማለት ነው። በክርስቶስ ይቅርታ እንዳልበደልኩሽ አንቺ ታውቂያለሽ። ከማዕፀንሽ ከወጣ ከልጅሽ ታማልጂኝ ዘንድ እለምንሻለሁ። በፍጹም ልቦናዬ አንቺን ተስፋ አድርጌያለሁና። በፍጹም ልቦናዬ፣ በፍጹም ልቦና አምላክህን እግዚአብሔርን ተስፋ አድርግ። እሱ የመጽሐፍ ቅዱስ ነው፣ እሱ የመናፍቃን ነው ይላል እያለ መሪር ለቅሶ አለቀሰ። በማን ፊት? በስዕል ፊት። ከለቅሶም ብዛት የተነሳ በተኛበት ጊዜ ይቅር ምትል አምላክን የወለደች እመቤታችን ከልጇ ጋር ተገለጸችለት። እሷ ናት ስትሄድ የትኛውን ቦታ ላይ ና እያለች እንደው አሁን ልክ እናቶች የሆነ ቦታ ላይ ገበያ የሚሆኑ ወይ ጎረቤት ሲሄዱ ልጆቻቸውን ይዘው እንደሚሄዱ ወደ ወደደችው እሷ ነች ይዘው የምትመጣው። በጣም በመጽሐፉ ላይ ስታነብ እሺ እሺ እናቴ ምናምን ነገር እያለ የሚመጣ ማለት ነው፣ እጁን እየጎተተች። እዛ ጌታችንም በዙፋኑ ላይ ተቀምጦ ሳለ እመቤታችን በፊቱ ቆማ ልጄ ወዳጄ ሆይ የዚህ ኃጥእ ሰው ምስኪን ኃጢአቱን ይቅር ትለው ዘንድ እለምንሃለሁ። አሁን መጣች ብላችሁ አልነበረም እንዴ? አሁን መጣች፣ ወደ እሱ መጣች፣ ከልጇ ጋር ተገለጸች ይላል። ለማ? ለዚህ ለሚለምናት ሰውዬ። ከዛ ደግሞ እዚሁ ጋር ውሸታቸውን በዙፋኑ ላይ ተቀምጦ እንዴ መጣች ብላችሁ ካበቃችሁ በኋላ እሺ። ጌታም ከመላእክት ጋር ክዶኛል ይቅር አልለውም አላት። አዎ አውቃለሁ፣ እኔም ሲክድህ አውቃለሁ አይደለም ያለችው፣ ይቅር አልለውም አላት። የልጇን ቃል በሰማች ጊዜ ልጄ ሆይ ልክ ነው እንደ ካደህ እኔም አውቄያለሁ አይደለም ያለችው። ልጄ ሆይ የዚህ ኃጥእ ምስኪን ኃጢአቱን ይቅር ትለው ዘንድ እለምንሃለሁ፣ በጠባኸው በጡቴ እማጸናለሁ። የከሃዲ ተከራካሪ፣ ለከሃዲ ጥብቅና የምትቆም፣ ከልጇ ጎን የማትቆም እቺ የጌታ እናት ናት እንዴ? የጌታዬ እናት ግን ከልጇ ጋር ነው የምትቆመው። ልጇ ማለት አምላኳ ነው፣ አምላካችን ነው። እና እሷ ግን የምትቆመው ከከሃዲ ጋር፣ ክርስቶስን አምላኩን የካደ፣ ጥምቀትን የካደ፣ ክርስትናውን ከካደ ጋራ የምትቆም፣ ለከሃዲዎች የምትከራከር፣ ለደፋሮች የምትከራከር ናት የኦርቶዶክሷ ማርያም። በጠባኸው ጡቴ እማጸናለሁ እያለች መሪር ለቅሶ አለቀሰች። ክርስቶስ ሲካድ አታለቅስም። ክርስቶስ ሲካድ አታለቅስም። ጥምቀት ሲካድ አታለቅስም። ክርስትና ሲካድ አታለቅስም። ሱራፌል ይኸውልህ ክርስቶስን ሲክዳው አላለቀሰችም። ጥምቀት ክርስትናንም ሲክዳው አላለቀሰችም። ጥምቀትም ሲካድ ሱራፌል ኪሩቤልም ሲካድ አላለቀሰችም። ምን ቦጣ ታለቅሳለች? እቺ አውሬ ናት ስልህ የጌታ እናት አይደለችም።
የአማኑኤል እናት እንደዚህ አይደለችም፣ አይደለችም። የጌታችን የኢየሱስ ክርስቶስ እናት እዚህ ለምትሰሙ ሰዎች ቅድስት ድንግል ማርያም እዚህ እነዚህ ደብተራዎች ባቢሾ የደነዘዙ የጻፉት አይነት ውስጥ ባህሪም የላትም፣ okay፣ የላትም። የካዱኝን እክዳለሁ ብሎ በሚለው አምላካዊ ቃል መሰረት ከልጇ ጋር ነው የምትቆመው። ልጇን ደግሞ እንደፈለገች የምታዘው አይደለም። ማን እንደሆነ እንኳን ታውቃለች። መጽሐፍ እንደሚል ማርያምን በልቧ ትጠብቀው ነበር። Means brother፣ እንዲህ ዝም ብሎ አይደለም። እናንተ እኔ እኮ እናትህ ነኝ እያለች በኩርኩም እያጋጨችው በቁንጢት እየቆነጠጠችው ያሳደገችው እንዳትመስልህ። ማርያምን በልቧ ትጠብቀው ነበር means ልጇ ነው። አዎ አሳድገዋለች። ምንም ጥርጥር የለውም። አዎ ምድረ ሆዳም ሁሉ አየህ፣ ቄሱ ከታች ለተራቡ አጉራሽ ይላል። ይሄ ነው የእናንተ ልማዳችሁ፣ ከሆድም አትላቀቁ። መጋቤ ፍጥረት የሆነው እግዚአብሔር ለዓለም ሁሉ የሚመግበው ጌታ ግን አይደለም። ለምዳል ያንን አቆፋዳ ተሸክመ የበሰበሰ እንጀራ ስንበላ ካፋቸው የተረፈውን ሁሉ እያመጡ በእንተ ስማ ለማርያም እያለ ስዞር የነበርኩት አንዱ አቁፋዳ እና ደበሎ ለባሽ እኔው ነበርኩ። ከሆድ ያለፈ ነገር አታውቁም። ለተራቡ አጉራሽ እግዚአብሔር ሴት ሄዶ የፍጥረት ሁሉ መጋቢ እንኳን ለሰው አይደለም ለሰማይ ወፎች እንኳን ለቁራዎች እንኳን መብልን የሚሰጥ እያለ ቅድም አላየኸውም? በኢዮብ መጽሐፍት ላይ የት ነበርክ? መተተኛ ሁሉ። እግዚአብሔር ጨካኝ ነው አይደል? እናንተ ቤት የተራበን አያጎርስም አይደል? እንደውም በመክብብ መጽሐፍት ላይ ሶሎሞን የእግዚአብሔር ሰው ምንድን ያለው? ያለ እግዚአብሔር ፍቃድ የበላ ተድላንም የቀመሰ ማን ነው ይላል። እንግዲህ ጫና አደርገዋለሁ፣ አየህ፣ ጫና አደርገዋለሁ፣ ዙሩን አከራለሁ፣ አይቻለሁ። ደግሞ መምህር ነዎት። የማርያም ጉዳይ ሲነሳ ለተራበ አጉራሽ ርኅሪተ ሕሊና አቁራሪተ መዓት። የቱ ጋ ነው መዓት ስታቆር ያያችሁት? የቱ ጋ? መዓትን የሚያቆር እግዚአብሔር ነው። ሰዓሊተ ምሕረት ምሕረትን የምትለምን የቱ ጋ ነው የለመነችው? ለዚህ ሰውዬ እንኳን ይኸው ምሕረት አይደል የከለከለችው? ቅድም ያነበብነው ታምር 35 ላይ ሰዓሊተ ምሕረት ይልልሃል። የቱ ጋ ነው ምሕረት የለመነችው? ምሕረት ከልክላ ቄስ ሰድበሃል ብላ ሲኦል ስትከታው ነው የምናውቀው። እች ነች የጌታ እናት ማርያም። ለተራቡ አጉራሽ አላለም። እነሆ ወደ አምላኩ መጋቤ ፍጥረት እግዚአብሔር ነው። ፍጥረቱን ሁሉ የሚመግብ ለቁራ ጫጩቶች መብልን የሚሰጥ ይላል። በሺህ ተራሮች ያሉ እንስሶችን ሁሉ የሚመግብ ፍጥረታትን ሁሉ የሚመግብ የሚያበላ የሚያጠጣ አጉራሽ እሱ ነው። የወደቁትን የሚያነሳ የሳቱትን የሚመልስ ርኅሪት አለ። ያየ ርኅሩህ ጌታስ እኔ የዋህ ነኝ በልቤ ትሑት ነኝ እኔ ርኅሩህ እንደሆንኩ እናንተም ርኅሩኆች ሁኑ እሱ ብሎ ያለው እዘቀዝቅልሃለሁ አልኩች እመቤቴ ብለህ የምትላትን ውሸታም መሆኗን እያሳየው የጌታዬ እናት ግን አይደለችም። ልብ ብሎ የወንጌል አማኞች ቅድስት ድንግል ማርያም የጌታችን እናት አይደለችም። ይሄ ስሟ ብቻ ማርያም ብሎ የሚለው እሱም ብቻ ያዙልኝ። ባለ ታሪኳ ግን እሷ አይደለችም። ልብ በሉ። አንድ ደብተራ ፊቴ እስቲ ቆሞ ይሄንን እውነት ያድርግ ገብቶ፣ አንዳችሁም አትገቡም። ከአመፀኛ ጋር የምትቆም ከእግዚአብሔር ጋር የማትቆም እግዚአብሔርን ከካዱና ክርስትናን ካቃለሉ ጥምቀትን ካራከሱ ጋራ የምትቆም እኔ እንዳልበደልኩሽ ታውቂያለሽ እያለ እሷንማ መቼ ካዳት? እኔ እንዳልበደልኩሽ ታውቂያለሽ። የተበደለው እግዚአብሔር ነው፣ የተካደው እግዚአብሔር ነው። በጢሞቴዎስ መልእክት ላይ የካዱኝን እክዳለሁ ብሎ ባለው አምላካዊ ቃል መሰረት ለዘላለም ነው የሚካደው። አይደለም እንዴ? አዎ፣ በሰማይ በአባቴ ፊት የሚመሰክርልኝን እኔ እመሰክርለታለሁ ብሎ ያለው የካዱኝንም ደግሞ በሰማይ መላእክቱና በአባቴ ፊት እክደዋለሁ ብሏል ጌታ። ከዛ ልጅ የልጇን ቃል በሰማች ጊዜ ልጅ ሆይ የዚህ ኃጥእ ምስኪን ኃጢአቱን ይቅር ትለው ዘንድ እለምንሃለሁ፣ በጠባኸው ጡቴ እማጸናሃለሁ እያለች መሪር ለቅሶ በፊቱ አለቀሰች። ጌታችንም መለሰ። ጌታችን ኢየሱስ ክርስቶስም የዚህን ከሃዲ ሰው ለዘላለም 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 ኃጢአቱን ይቅር አልለውም አላት። ምን ነው ጌታ ሆይ ልጄ ሆይ ብላ ብትለው ከመላእክት ጋር ክዶኛልና ክርስትናውን ጥምቀቱን ንቆ ክዷልና፣ ስለዚህ የካዱኝን እክዳለሁ ብሎ በሚለው አምላካዊ ቃል መሰረት ይሄ ሰውዬ መካድን ያለበት ጌታ ሲኦል ሊጥለው ነው የሚገባው። ጠየቀችው፣ ይቅር ትለው ዘንድ እለምንሃለሁ አለችው። ይቅር አለውም አላት። ልብ በሉ። አሁንም የልጇን ቃል እለምንሃለሁ እማጸናለሁ፣ በጠባው ጡቴ ይቅር ትለው ዘንድ እለምንሃለሁ ብትል ይቅር አለውም አላት። እንዴ አታበቃም እንዴ? በቃ ለዘላለም ኃጢአቱን ይቅር አለውም ብሎ ሲላት ከዛ በኋላ እኔ የማደርገውን አውቃለሁ ብላ ብድግ አለችልሃ። የኦርቶዶክሷ ማርያም የጌታችን እናት ያደለችው። ከዛስ አይ እንግዳው አንተ አምላክ ነህ፣ የወደድከውን አድርግ፣ ፈቃደ በሰማይም በምድር እንደወደደች የወደድከውን ማድረግ ትችላለህ፣ ይሁና ብላ አላለችውም። ጠየቀችው፣ እምቢ አለ ጌታ። ጠየቀችው፣ እምቢ አላት ጌታ። ለዘላለም ኃጢአቱን ይቅር አለው ብሎ ሲላት በቃ እንደ ፍቃድ ይሁን አላለም ያለችው። ከዛ ይህም በሰማች ጊዜ ልብሷን ቀዳ ይላል። ስለ እኔ ብለህ ይቅር ካላልከው ብላ ጡቶቿን አውጥታ ጡቶቿን ቆርጬ እጥላቸዋለሁ፣ ፊቶቹንም እሰነጥቃቸዋለሁ አለች። አሁን ግብ ግቡ ተጀመረልህ ማለት ነው። ይቅር አትለውም? አዎ። የጌታችን እናት እንዴት ነው የምትለው? እንግዲህ አንተ አምላክ ነህ የወደድከውን አድርግ ነው የምትለው የጌታዬ እናት። አሁን እዛ ሰማይ እንደ ክፉ ባልና ሚስት ሲያከራክሯቸው ይልኝ፣ አይ እንዳልከው ይሁን እንግዳው ምን አደርጋለሁ? ካልሰማኝ፣ ልመናዬን ካልተቀበልከኝ ምን አደርጋለሁ? እንደ ፍቃድ ይሁን አይደለም ያለችው። እቺ አመፀኛ ናት። እዛ ይህንን በሰማች ጊዜ ልብሷን ቀዳ ይላል። አንድ ጥያቄ፣ በሰማይ የሚቀደር ልብስ አለ እንዴ? የማርያም ቀሚስ ከነ ልብሷ ነው እንደ ሄደችው? ጥብቋን ሁሉ አንጠልጥላ ነው የሄደችው? በሰማይ የሚቀደር ልብስ አለ ወይ? ጠይቅልኝ brother። ሁለት፣ ስለ እኔ ብለህ ይቅር ካላልከው ብላ ስትል እሷ ምን ስለሆነች ነው? የተካደው ክርስቶስ ነው። ስለ እሷ ብሎ እንዴት ብሎ ነው ይቅር የሚለው? ከዛ ጡቶቼን ቆርጬ እጥላቸዋለሁ፣ ፊቶቼን እሰነጥቃቸዋለሁ ብለህ ስትል ጌታችንም ያደረገችውን ባየ ጊዜ ሀሳቡን ቀይሮ ማለት ነው። ኧረ ኧረ አትቁረጩ፣ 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 በእውነት እናቴ አትቁረጩ፣ ጡትሽን አትቁረጩ፣ ፊትሽንም አትሞንጭሪው፣ አትሰንጥቂው ብሎ አይነት ማለት ነው። ከዚ ያደረገችውን ባየ ጊዜ ከዙፋኑ ላይ ወርዶ በደረቷ ላይ ተቀምጦ ታቅፎ ሳማት። ያው ሕፃን ነዋ። የሕፃን ነገር የሕፃንና የእናት ጉዳይ አይደል? ኢየሱስ ሲያርግ የስንት ዓመት ሰው ነበረ? 6 ወሩ እንኳን ብንተው 33 ዓመት ማለት። አሁን ይታያችሁ። ይሄ ታምር የተደረገው መቼ ነው? በቅርብ ዘመናት ዓመታቶች ውስጥ። ኢየሱስ አሁን በስጋ ዕድሜ ብትቆጥር ስንት ዓመቱ ነው? በእኛ እንኳን ከሄድን 2017 ዓመት ዕድሜ ያለው አምላክ ሰው ነው በአብ ቀኝ የተቀመጠው። አትቀልድም ስልህ ስንት አልኩህ? ሕያው ሆኖ ሞት ይይዘው ዘንድ ሳይችል የሞትን ጣር አጥፍቶ አሁን በአባቱ ቀኝ የተቀመጠው ጌታ በእኛ በኢትዮጵያውያን ካላንደር ስንቆጥር ዕድሜው የቤተልሔሙን ስንጠራ ማለት ነው 2017 ዓመት የሆነ ዕድሜ ያለው ነው። ብናየው ምን ይመስል ይሆን? 2017 ዓመት ሙሉ ወይ በጣም ያረጀ ጫጫ ሆኖ ነው ብለን እንለዋለን። የለም፣ እሱ በዘመናት ነው ያረጀው። ኢየሱስ በዘመናት ነው የሚያረጀው። ግን በስጋ ብለህ እንኳን ብትለው 2017 ዓመት ዕድሜ ያለው በስጋ ልደት ከቤተልሔም ስንቆጥር 2017 ዓመት ዕድሜ ያለው ነው በአብ ቀኝ በአባቱ ቀኝ በክብር ያለው። የ2017 ዓመት ዕድሜ ያለው፣ የ1000 ዓመት ዕድሜ እንኳን ያለው ማቱሳላን እንኳን የ969 ዓመቱን ብናየው አሁን ምን ሊውጣ እንደሚችል አስብ። በአብ ቀኝ ያለው በዘመናት የሸመገለው ነው። በዘመናት ነው የሸመገለው።
ጸጉሩ ከበረዶ ይልቅ ነጭ ሆኖ አየው ዮሐንስ። Holy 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 ቅዱስ የእግዚአብሔር ልጅ ይሄ ጌታ ነው። አየህ፣ እንደ ቀላል ተቆጥሮ ይሄ ጌታ ነው ከዙፋን ላይ ወርዶ ደረቷ ላይ ተቀመጠ ይላል። ያው ሲወጡና ሲገቡ ግድግዳ ላይ ያንጠለጠሉት ካርቶን ስዕል ስላለ በቃ የማያድግ አንድ ጭባ የሆነ ሕፃን ልጅ የሚመስል እሱን ኢየሱስ ብሎ ይለዋል። የኔን አምላክ እንደዛ አታሳንሰውም። ያንን ለዘላለም ነው የምንሰርዘው። ያ ሕፃን ፎቶ የተረገመ ስዕል እንጂ የጌታዬ አይደለም። ጌታዬንማ አላሳይህ መልኩን፣ ጌታዬን መልኩን ላሳይህ። ልትስለው ፈለክ? እስቲ ይህን ስለ አሳየና ልትስለው የፈለጋችሁትን ድምፁን ታሰማኛለህ። እሺ፣ የትኛውን የሙዚቃ መሳሪያ sound system አምጥተህ ይህን ድምፅ እንዴት እንደምታመጣው እናያለን። የሚናገረኝን ድምፅ ለማየት ዘወር ባልሁ ጊዜ ዘወር ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ለሰው ቃላት ለእኛ እንዲገባን ተብሎ ማለት ነው። ራሱና የራሱ ፀጉር እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ስለ እስቲ ያሳየኝ ይሄንን። ዓይኖቹ እንደ እሳት ነበልባል ነበሩ። ዓይኑን እንደዛ አድርገህ ስላሳየኝ ዓይንን ያልኩ እንደኔና እንዳንተ ውይ ሲያምር ነጩ ክፍል አያምርም የጥቁሩስ ቦታ ምናምን ነገር ብለህ አትልም። እንደዛ አይደለም የምታሳየው። እዚህ ስዕል ላይ ስልህ እንደምታሳየው አይደለም። ኩች ጉች ያለ አይናቸው የፈጠጠ እንቁራሪት ይመስል ውሃ የጠገበ እንቁራሪት ይመስል የፈጠጠ ይሄ አብ ነው ይሄ ወልድ ነው ይሄ መንፈስ ቅዱስ ነው ብለህ የምትለኝ እቀልድበታለሁ እኔ በዛ ስዕል ላይ። አምላኬ ግን እንዲህ ነው የሚመስለው። አየኸው? Okay አሳያለሁ። ኢሳያስም እንዴት እንዳየው ማነው ሕዝቅኤል ነበልባል ነበሩ። እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁ እንደ ብዙ ውሆች ድምፅ ነበር። ይህን እንዴት ብለህ ታሳየኛለህ? እስቲ የብዙ ውሆች ድምፅ እንዴት ነው? በየትኛው ቃላት ይገለጣል? በየትኛው ቃላት ይገለጣል? በቀኝ እጁም ሰባት ከዋክብት ነበሩ። እስቲ አስይዘህ ሰባት ከዋክብትን በእጁ አስይዘህ ሳለው። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ይወጣ ነበር። እስኪ ይህን ስላሳየን ካርቶን ላይ ካርቶናም ትውልድ ፊቱ በኃይል እንደሚበራ እንደ ፀሐይ ነበር ይላል። በቃ ሌላ የብርሃን ጉልበት በዚህ ዓለም ላይ ፀሐይ ነው ያለውና ከዚህ የበለጠ የለም። እንደ ፀሐይ ነው፣ እንደ ፀሐይ ነው እንጂ ፀሐይ ነው አይደለም። እንደ ፀሐይ ነው። የአምላክ መልክ ምን ይመስላል? አንዱ ይኸው በስጋ ሲገለጥ ጌታ ዮሐንስ ያየው። ሕዝቅኤል የሚጨምርልን ይኖራል። የአምላክ መልስ የአምላክ መልክ በጣም ብዙ ክፍሉን በደንብ አንብበው ሙሉን አንብቡት። ከቁጥር 25 ጀምሮ አነበለ ከቁጥር 26 በራሳቸውም ላይ ካለው ጠፈር በላይ የሰንጴር ድንጋይ የሚመስል የዙፋን አምሳያ ነበር። በዙፋኑም አምሳያ እንደ ሰው መልክ አምሳያ ነበር ይላል ብሉይ ኪዳን ላይ ሆኖ አየህ። እስራኤላውያን እየሰማኸኝ ነው? እየሰማኸኝ ነው ወይ? የሽዋ ፍጡር ብቻ ነው ብለሽ የምትይው እስራኤላውያን እየሰማሽ ነው? ሕዝቅኤል ምን እንደሚል የእስራኤል አምላክ ምን አይነት መልክ ነበረው ይላል? እንደ ሰው መልክ፣ እንደ ሰው መልክ አምሳያ ነበር። በመንኮራኩሮቹ በእንስሶቹ ዙሪያ መሃላቸው ላይ okay። ከወገቡም አምሳያ ወደ ላይ የሚብለጨለጭ የወርቅ ምስያ አየው ይላል። Figurative ነው፣ እንዴት እንደሚገልጠው። ከወገቡ አምሳያ ወደ ታች እንደ እሳት ነበር፣ እግሩ፣ ወገቡ፣ አካሉ ማለት ነው። በዙሪያውም ጸዳል ነበር፣ ቃላት የማይገልጠው ብርሃን ማለት ነው። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር። በምን ይግለጠው? በቃ የሰው ቃላት ፈልጎ ማለት ነው። ካለ በኋላ የእግዚአብሔር ክብር ምሳሌ መልክ ይህ ነበረ። ምን እሳት። የእግዚአብሔር መልክ ምሳሌ ይህ ነበር። ባየሁትም ጊዜ በግንባሬ ተደፋሁ፣ የሚናገረኝንም ድምፅ ሰማሁ ይላል። ዮሐንስስ ባየው ጊዜ እንዴት ነው የሆንከው? ዮሐንስ ባየው ጊዜ ስዕሉ ፊት ስዕሉ ነው። የምን ስዕል? ባየው ጊዜ እንዴት ሆንክ ዮሐንስ? ሕዝቅኤል ባየሁት ጊዜ በግንባሬ ተደፋሁ ይላል ብሉይ ኪዳን ላይ። ዮሐንስስ ባየሁት ጊዜ፣ ሕዝቅኤል ባየሁት ጊዜ ተደፋሁ ይላል በግንባሬ። ዮሐንስ ደግሞ ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ ይላል። የኔ ንጉሥ ባለግርማው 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 ኢየሱስ የይሁዳ አንበሳ የዳዊት ልጅ የሚያበራው የንጋት ኮከብ አየኸው? ባየሁት ጊዜ እንደ ሞተ ሰው ሆኜ ወደቅሁ ይላል። እጁንም ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼ ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። ጌታዬ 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 ኢየሱስ፣ ጌታዬ ኢየሱስ፣ አንተን ትቼ ሌላ እንዳመልክ ፍጡር ፍጡርን እንድናመልክ ይጋብዙናል። አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ፣ እኔ ነኝ። የአብርሃም አምላክ እንዲህ ነው የሚለው፣ አየኸው፣ ሞቼ ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። እንግዲህ ያየኸውን ሁሉ አሁንም ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያያቸው ሰባቱ ከዋክብት የሰባቱ የወርቅ መቅረዞች ሚስጥር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። ስምህ ይባረክ፣ ስምህ ይባረክ። ይሄን ጌታ ነው አየህ፣ ከቄስ በታች አሳንሰውት ክርስቶስ ተክዶ አምላክ ተክዶ መንግስተ ሰማያት ታስገባዋለች ይህንን አመፀኛውን ሰው። ይኸው መንግስተ ሰማያት እስከሚገባበት ቀን ዘመን ድረስ ባለ ዘመኑ ሁሉ አመሰገናት ይላል። ጌታ አይደለም የተመሰገነው፣ እሷን ያመሰገናት መንግስተ ሰማያት እስከገባበት ቀን ድረስ ይላል። ይሄ ጌታ ከቄስ በታች ነው በኦርቶዶክሳውያን ቤት። ኢየሱስን ብትክደው፣ ክርስትናህን ብትረግም፣ ጥምቀትህን ብትረግም፣ መላእክትን ብትረግም ሲኦል ትገባ፣ መንግስተ ሰማያት ትገባለህ በኦርቶዶክሷ ማርያም አስተምሮት። ቄስን ግን ብትሰድብ፣ ቄስን ግን ብትረግም፣ ቄስን ግን ብትናገር ብትመታ ሲኦል ትገባለህ ይላል ታምር 35። ታምር 35 ይኸው ኢየሱስ በኦርቶዶክስ ቤት ከቄስ ያነሰ ቦታ ነው ያለው። ይኸው ታምር 35። ይሄ እዚህ ጋር ብቻ አይደለም በስህተት የተጻፈው። በዚህ ታች ቡናዬን ሁሉ የቅድሙ ቡና ረሳሁት። እዚህ ውስጥ ሆኜ እንዴት አረሳው? እንዴት አረሳው? Look፣ እዚህ ገብረስላሴ ብርሃኑ ብሎ በሚለው በዚህ በተጻፈው በዚህኛው ታምረ ማርያም ላይ ገጽ 397 ላይ ይሄው ታሪክ በድጋሚ ተጽፏል። በዚህኛውም ላይ ተጽፏል። በስህተት ብቻ አይደለም እዚህ ጋር የተጻፈው። በስህተት በኮምፒውተሩ እንዳትል፣ በዚህኛውም ላይ ተጽፏል፣ በዚህኛውም ላይ ተጽፏል። ወንድሞች እህቶች የሚናገሩትን እዚህ አገልጋይ ስላሉ ይናገሩ፣ እድል ልስጣቸው። እውነትን ለምትፈልጉ ሰዎች ግን ኢየሱስ በኦርቶዶክስ ቤት ከቄስ ያነሰ ቦታ ነው ያለው። ኢየሱስን ረግመኸው ሰድበኸው ክድኸው መንግስተ ሰማያት የምታስገባህ ማርያም አለች። ቄስን ግን በጥፊ መቶት ይቅርታ እንኳን ሲለምነው ይቅርታ አልሰጥም ብሎ ይቅርታ ያ ከሃዲ ሽማግሌ በሰማ ጊዜ በድያለሁ ይቅር በለኝ አለው ቄሱን። ህዝቡ ሁሉ ለመኑት ይቅር በለው ብለው ቄሱን። እሱ ግን ሄዶ ለማርያም ነግሬያታለሁና ብትወድ ይቅር ብትልህም ባትልህም እንደወደደች አለው። ከዛ ህዝቡ ሁሉ መላልሰው በለመኗት ጊዜ በፍጹም በቤተክርስቲያን አምኖ በገባ በቄሱ ላይ ደፍሯልና ድህነት አይገባውም አለች። የዘላለም ፍርድን ፈረደችበት ማለት ነው። ምን ታደርጊዋለሽ? ጤናም አያገኝም፣ እስከ 3 ቀን ድረስ ሞቶ የዘላለም ፍዳ ወዳለበት ሲኦል ይወርዳል የሚል ቃል ከስዕል ሰሙ። እዛ በቤተ ክርስቲያን ክፉ አድርጓልና ከዛም በሶስተኛው ቀን ያ ሰው በክፉ አሟሟት ሞተ። ማን ነው የገደለው? ክፉ መስራትን ባበዛ ጊዜ ጣለችው። ማርያም በምን ጣለችው? በክፉ ሞት አጠፋችው። ምን ነበር ጥፋቱ? ቄስን በጥፊ ስለመታ። ይሄ እስላም ቄስን በጥፊ መጥቶ ተጸጽቶ ይቅርታ ለመነው አይደል እንዴ? ታዲያ ከሃዲው ሽማግሌ አዎ ይቅር በለኝ አለው አይደል? አዎ። እሱ ግን አይ የወደደችውን ታድርግ፣ ይቅር ብትልህ ባትልህ መለመን ያለብህ እኔን ሳይሆን እሷን ነው፣ ስዕል ለምን ብሎ አለው ይላል። ኢየሱስ ከቄስ በታች ነው በኦርቶዶክስ አስተምህሮት። ቄስን ብትሰድብ ሲኦል ነው የምትገባው። ኢየሱስን ግን ብትክድ፣ ክርስትናና ጥምቀትን ብትክድ ግን ገነት ነው የምትገባው ይላል።